ሰላም ጤና ይስጥልን የተከበራችሁ የከገበሬው ቴሌቪዥን ተከታታዮች እንደምን አላችሁ? በሀገር ውስጥ ጉዳዮች፣ በአፍሪካ ብሎም በዓለም አቀፍ ጉዳዮችን አንስተን የምንወያይበት ኬቲቪ አጀንዳ ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። አብራችሁ ቆይታ የምናደርገው እኔ አቡብርስት አግማሴና ባልደረባዬ አብርሃም በለጠ በጋራ በመሆን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አብራችሁን ስትቆዩ ተመልካቾቻችን እንግዲህ ዛሬም እንደተለመደው በሀገር ውስጥ በአፍሪካና ከዓለም አቀፍ የመራረጥንላቸውን ርዕሰ ጉዳዮች ወደ እናንተ የምናደርስ ይሆናል። ከመራረጥንላቸው ጉዳዮች መካከል በሀገር ውስጥ ጉዳይ 17 ቢሊዮን ብር ካፒታል ላስመዘገቡ የዲያስፖራ ማህበረሰብ ማለት ነው በክልሎች መሬት መመቻቸቱን ሰምተናል። እሱ ጋር በተያያዘ ምን አይነት አንድምታ አለው? ምንስ ለሀገር የሚሰጠው ጠቀሜታ ምንድን ነው? ምንስ መደረግ አለበት? ኢትዮጵያ ካሏት የዲያስፖራ ማህበረሰብ አንጻር ምን ያክልስ እየሰራችበት ነው የሚለውን በሰፊው የምንዳስሰው ይሆናል። በአፍሪካ ጉዳያችን ደግሞ ደቡብ አፍሪካ ከነገ ጀምሮ እንግዲህ ብሔራዊ ምርጫዋን የምታካሄድ ይሆናል። እሱ ጋር በተያያዘ ምን ምን አይነት ጉዳዮች አሉ የሚለውን በሰፊው ወደ እናንተ የምናደርስ ይሆናል። ከዚያም በተጨማሪ እንግዲህ ቻይና አዲስ ኢንቨስትመንት በቺፕ ኢንዱስትሪ ላይ እንግዲህ በቴክኖሎጂው እንግዲህ በዓለም አቀፍ ደረጃ በቴክኖሎጂ ገበያው ላይ ያላትን ተወዳዳሪነት ያሳድግልኛል ያለችውን የቺፕ ኢንዱስትሪ ላይ ከፍተኛ የሆነ በጀት እንግዲህ አጽድቃለች። እሱ ጋር በተያያዘ ምን አይነት አንድምታ ይኖረዋል ዓለም አቀፍ ገበያው፣ ከዚያም በተጨማሪ ደግሞ ዓለም አቀፍ የቺፕ ኢንዱስትሪ ፉክክርስ ምን ይመስላል የሚለውን ወደ እናንተ የምናደርስ ይሆናል። አብሮነታችሁ ከኛ ጋር ይሁን። ከአፍታ ቆይታ በኋላ በሀገር ውስጥ ጉዳያችን እንገናኛለን። ተመልካቾቻችን እንግዲህ በዚህ ሰዓታችን በሀገር ውስጥ ጉዳይ አስቀድመን እንዳስተዋወቅናችሁ 17 ቢሊዮን ብር ካፒታል ላስመዘገቡ የዲያስፖራ ፕሮጀክቶች መሬት መመቻቸቱን ላይ የምንወያይ ይሆናል። ውቤ እንግዲህ ቀደም ተብሎ እንግዲህ ወደ 17 ቢሊዮን ብር ካፒታል ያስመዘገቡ የዲያስፖራ ፕሮጀክቶች ወደ ስራ እንዲገቡ መሬት መመቻቸቱን ሰምተናል። ከነዚህ መካከልም ወደ 21 የሚደርሱ ፕሮጀክቶች ወደ ስራ መግባታቸውን ነው የኢትዮጵያ ዲያስፖራ አገልግሎት ያስታወቀው።
እውነት ነው አብርሽ። እንግዲህ ቀደም ብሎም እንደተነሳው በተለይም ደግሞ እንግዲህ በትውልደ ኢትዮጵያውያን ሆነው በተለያዩ ዓለማት የሚኖሩ እንግዲህ ኢትዮጵያውያን በተለያየ በኩል እንግዲህ በሀገሪቱ ኢንቨስት እንዲያደርጉ እንግዲህ የተለያዩ ጥሪዎች ሲደረጉ እንደቆዩ የምናውቀው ጉዳይ አለ። ከእሱ አንጻር እንግዲህ 17 ቢሊዮን የሚደርስ ካፒታል ያላቸው የውጭ ሀገራት ትውልደ ኢትዮጵያውያን ሆነው በተለያዩ ሀገራት የሚኖሩ ዲያስፖራዎች ማለት ነው እንግዲህ በተለያዩ ክልሎች የተለያዩ ቦታዎችን ያ ማለት ለኢንቨስትመንት ፈሰስ የሚያደርጉበት ገንዘባቸውን እንግዲህ ቦታዎች እንደተመቻቹ ከዛም ውስጥ እንግዲህ ወደ 21 የሚደርሱ ፕሮጀክቶች ደግሞ እንግዲህ ወደ ስራ እንደገቡ እንግዲህ የዲያስፖራ አገልግሎት ያስታወቀው መረጃ አለ ማለት ነው። ይህም እንግዲህ በምን በምን በኩል ኢንቨስት ያደርጋሉ የሚለው ደግሞ እንግዲህ በተለይም በንግድ፣ በተለያዩ ኢንቨስትመንቶች እንዲሳተፉ እንግዲህ ይፋ የተደረገበት ጉዳይ አለ ማለት ነው አብርሽ።
በትክክል እንግዲህ ከነዚህ ወደ 17 ቢሊዮን ብር ካፒታል ካስመዘገቡ የዲያስፖራ ፕሮጀክቶች በአጠቃላይ 210 የዲያስፖራ ፕሮጀክቶች ናቸው። ምናልባት ባለፉት 9 ወራት የተካሄዱ አፈጻጸሞችን በተመለከተ በተሰጠ መግለጫ ላይ የተገለጸ ጉዳይ ነው። ከ210ሩ የዲያስፖራ ፕሮጀክቶች ማለት ነው መሬት ከተመቻቸላቸው 21ዱ ወደ ስራ ገብተዋል። እነዚህም ደግሞ 21ዱ በገቡበት ሂደት ውስጥ 1000 ለሚሆኑ የዜጎች የስራ እድል መፍጠራቸው ነው የተመላከተው። እንግዲህ የአገልግሎቱ ማለትም የኢትዮጵያ ዲያስፖራ አገልግሎት የኮሚኒኬሽን ዳይሬክተር የሆኑት አቶ ወንዶሰን ግርማ እንደተናገሩት ከሆነ የዲያስፖራዊ ልማት ተሳትፎ ለማሳደግ 1166 የዲያስፖራ አባላት በንግድና ኢንቨስትመንት መስኮች እንዲሳተፉ ክትትል፣ ድጋፍና የማማከር ስራ መሰራቱ ነው የተገለጸው። እንግዲህ ካለን የዲያስፖራ ማህበረሰብ ቁጥር አንጻር፣ ኢትዮጵያ ካላት የዲያስፖራ ቁጥር አንጻር ከ2 ሚሊዮን በላይ ኢትዮጵያውያን በውጭ እንደሚኖሩ ይታወቃል። ከዚህ አንጻር ምንም እንኳን አነስተኛ ቢሆንም እነዚህን ያክል በንግድና ኢንቨስትመንት ላይ እንዲሳተፉ ክትትልና ማማከር እየተሰራ መሆኑ የተገለጸ ጉዳይ ነው። እንግዲህ ከ210 የዲያስፖራ ፕሮጀክቶች አንዱም ደግሞ ገና ወደ ስራ መግባታቸው ነው የተገለጸው። በተጨማሪ እንግዲህ ይበል የሚያሰኘው ወደ 1745 የዲያስፖራ አባላት የውጭ ምንዛሬ አካውንቶችን እንዲከፍቱ ተደርጓል። ያ ማለት ምንድን ነው? ኢትዮጵያ እንደሚታወቀው የውጭ ምንዛሬ እጥረት ካለባቸው ሀገራት መካከል አንዷ መሆኗ ይታወቃል። እሱን ለማሟላት ደግሞ የዲያስፖራው ማህበረሰብ፣ በውጭ የሚኖሩ ኢትዮጵያውያን የሚያበረክቱት ሚና ቀላል አይሆንም። እሱ ጋር በተያያዘ እንግዲህ ወደ 1745 የዲያስፖራ አባላት አካውንት እንዲከፍቱ ማለትም የውጭ ምንዛሪ አካውንት ተደርጓል። በዚህም ከ2.2 ሚሊዮን ዶላር በላይ ተቀማጭ እንዲኖር ወይም ደግሞ ተቀማጭ እንዲያደርጉ ተደርጓል። ይሄ ማለት ምንድነው? በሀገር ውስጥ ባንኮች እንዲያስቀምጡ በማድረግ ሂደት ውስጥ ሀገር እንግዲህ ተጨማሪ የውጭ ምርቶችን ልኮ ከሚገኘው ዶላር ባሻገር ተጨማሪ ደግሞ የዶላር ምንጮችን ወይም ደግሞ የውጭ ምንዛሬ ምንጮችን የማግኘት አማራጭ መገኘቱ አንድ ይበል የሚያሰኝ ስራ ነው።
እውነት ነው። እንግዲህ አንተም እንዳነሳው አብርሽ፣ እንግዲህ በተለይም ደግሞ የዲያስፖራው ተሳትፎ እንግዲህ በኢትዮጵያ የኢኮኖሚ እድገት ላይ እንግዲህ ከፍተኛ አስተዋጽኦ የሚያደርግ እንደሆነ ይመለከታል። በተለይም የተለያዩ ሀገራት እንግዲህ የተለያዩ በውጭ ሀገራት የሚኖሩ ዜጎቻቸውን በማሳተፍ እንግዲህ ኢኮኖሚያቸውን ከፍ ለማድረግ የተለያዩ ፖሊሲዎችን በመቅረጽ እንግዲህ ከፍተኛ አስተዋጽኦ እንዲያደርጉ የሚያደርጉበት ጉዳይም እንዳለ ይታወቃል፣ ከሌሎች ሀገራት አንጻር ማለት ነው። ኢትዮጵያም ከቅርብ ጊዜ ወዲህ እንግዲህ ፖሊሲና የሕግ ማዕቀፎችን በማስተካከል እንግዲህ የዲያስፖራ ጥሪ በማድረግ፣ ምክንያቱም ዲያስፖራዎች ገንዘብ ያገኛሉ፣ እነሱን ደግሞ አንደኛ በሀገራቸው ተጠቃሚ የሚሆኑበትን ጉዳይ ባለሀብቶች ሆነው መጥተው plus ደግሞ በሀገራቸው ዜጎችም የስራ እድል በመፍጠር ከፍተኛ involve እንዲያደርጉ ወይም እንዲሳተፉ እንግዲህ ጥሪ እየተደረገ፣ በተለይም ደግሞ ኢትዮጵያ በከፍተኛ ፕሮጀክቷም በመሳተፍ እንግዲህ የምናውቀው ጉዳይ አለ። በተለይም በአባይ በትላልቅ ፕሮጀክቶች ላይ እንግዲህ የዲያስፖራ ማስተባበሪያ ጽሕፈት ቤት ተከፍቶ እንግዲህ ከእሱ አንጻር በተለያዩ hard currency ዎች ወይም ዶላሮችን እየላኩ ለሀገራቸው ኢኮኖሚ መሰረት እየጣሉ ያሉበት ጉዳይ አለ። ከእሱ አንጻር እንግዲህ በተለያዩ ኢንቨስትመንት መስኮች እንግዲህ ለመሳተፍ ወደ 21 የሚሆኑ ፕሮጀክቶች ወደ ስራ መግባታቸው ይበል የሚያሰኝ ጉዳይ ነው ማለት ነው አብርሽ።
በትክክል። እንግዲህ ከእሱ ጋር በተያያዘ በተለይም ደግሞ ከፍተኛ ገቢ የተገኘበት ዘርፍ ምንድን ነው ካለን ቀድመን ካነሳነው ከአካውንት ከመክፈትና የውጭ ምንዛሬን ከማስቀመጥ ባሻገር እንደው ከዲያስፖራ የሚገኘው የውጭ ምንዛሬን በማሳደግ በተደረገ ድጋፍና ክትትል ወደ 3 ቢሊዮን ዶላር ተገኝቷል። ይህ ማለት እንግዲህ ከአንዳንድ ከፍተኛ ከምንላቸው የውጭ ንግድ ከምናገኛቸው እንግዲህ ተቀራራቢ የሆነ ያክል ገቢ ማለት ነው ወደ 3 ቢሊዮን ዶላር መገኘት ተችሏል። ይህ እንግዲህ ምናልባት ሌሎችም እንደሚታወቀው ቀደም ተብሎ ምንም እንኳን ይበልጥ ተሳትፎ የተደረገው እንቅስቃሴ አነስተኛ ቢሆንም የዲያስፖራው ማህበረሰብ ከፍተኛ አስተዋጽኦ እያበረከተ እንደሆነ ይታወቃል። እንደ አባይ ግድብ ያሉ ፕሮጀክቶች ላይ ከቦንድ ሽያጭ፣ ከስጦታ፣ ከልዩ ልዩ ፕሮግራሞች ጋር በተያያዘም እንደዚሁ በተለያየ ጊዜ እንግዲህ የዲያስፖራው ማህበረሰብ እንግዲህ ንግድና ኢንቨስትመንት ላይ እንዲሳተፍ መሰል ደግሞ እንደዚህ የድጋፍ ስራዎች ላይ እንዲሳተፍ እንደሚደረግ ይታወቃል። በሱም እንግዲህ ወደ 410 ሺህ ዶላር በላይ ማሰባሰብ መቻሉም እንደዚሁ የተገለጸ ጉዳይ ነው። እንግዲህ እንደሚታወቀው አጠቃላይ እንደው ለልዩ ልዩ የበጎ አድራጎት ምክንያቱም የተለያዩ አይነት የድጋፍ ስራዎች ሲሰሩም ዋነኛ ተሳታፊ መካከል የዲያስፖራው ማህበረሰብ እንደሆነ ይታወቃል። በሱም ቢሆን ወደ 17 ሚሊዮን ዶላር በላይ በጥሬ ገንዘብ በአይነት ድጋፍ የተገኘ ሲሆን እንዲሁም በ remittance በኢንቨስትመንት የተገኘውን ሳይጨምር ወደ 18 ሚሊዮን ዶላርም ጭምር ከዲያስፖራው ማህበረሰብ ተገኝቷል። እንግዲህ እነዚህ ቁጥሮች የሚያሳዩት ምንድነው? የዲያስፖራው ማህበረሰብ ከተሰራ በሀገሪቱ የምጣኔ ሀብት እድገት ላይ በልማት፣ በንግድና ኢንቨስትመንት ላይ በመሳተፍ ከዛም ተጨማሪ እንደዚህ ማህበራዊ ተግባራት እንቅስቃሴዎች ላይ በመሳተፍ የራሱን አስተዋጽኦ ማበርከት የሚችል ትልቅ አቅም ያለው የማህበረሰብ እንደሆነ ይታወቃል። ምክንያቱም እንግዲህ ኢትዮጵያ ያላትን እንግዲህ የሰው ኃይል በተለያዩ ምክንያቶች ወደ ውጭ ይሄዳል። መሄዱ እንግዲህ አሁን ካለንበት ዘመን አንጻር እንግዲህ የኢትዮጵያ ከፍተኛ የሆነ እንግዲህ ወደ ውጭ የመሄድ መቼ ተጀመረ ሲባል በዘመን ኃይለ ሥላሴ የተወሰነ ነበር። ከዚያ ደግሞ በደርግ በተለያየ ምክንያቶች፣ በፖለቲካዊ ምክንያቶች የመሳሰሉት እንደሚወጡ ይታወቃል። በኃይለ ሥላሴ በትምህርት ምክንያቶች እንደሚወጡ ይታወቅ ነበር። አሁን ደግሞ በትምህርትም ሌላው ደግሞ ወደ መካከለኛው ምስራቅ የጉልበት ስራዎችን ለመስራት፣ ወደ አውሮፓም እንደዚያው፣ ወደ አሜሪካም እንደዚያው፣ ከዛም ግን የተማሩ ደግሞ እንደዚህ የተማረ ማህበረሰብ የሕክምና የሚሆን የቴክኖሎጂ ስራዎችን ለመስራት እንደሚሄዱ ይታወቃል። እነዚህ ሁሉ ባለበት እንግዲህ እውቀት አለ። እውቀት ያለውን ሰው ነው የላክነው። የሰው ኃይል አለ። መስራት የሚችለውን ጉልበት ያለውን ነው የላክነው። ይህን ግን ደግሞ ለሀገር ምጣኔ ሀብት አስተዋጽኦ እንዲያበረክት ማድረግ ለነገ የማይባል ጉዳይ ነው።
እውነት ነው አብርሽ፣ እንግዲህ አንተም እንዳነሳው በተለይም እንግዲህ የዲያስፖራው እንቅስቃሴ እንግዲህ ከቅርብ ጊዜ ወዲህ እንደምናየው በፖለቲካው፣ በኢኮኖሚ እንዲሁም በማህበራዊ ጉዳዮች ላይ እንግዲህ ከፍተኛ ተሳትፎ እንደሚያደርግ እኛም የምናውቀው ጉዳይ አለ። እንግዲህ በተለይም ዲያስፖራው እንግዲህ ወደ ሀገር ውስጥ ሲገባ ይዞት የሚመጣው ብዙ በርካታ ጉዳዮችን ይዞልን ይመጣል። አንድ ገንዘብ አላቸው፣ ሰርተው የሚያካብቱት ገንዘብ በሀገራቸው ኢንቨስት እንዲያደርጉ ነው እንግዲህ ወሳኙ ጉዳይ ማለት ነው። ከሱ በተጨማሪ ደግሞ ከተለያዩ ሀገራት ስለሚኖሩ እንግዲህ የተለያዩ እውቀቶች፣ የቴክኖሎጂ ሽግግሮችን እንግዲህ ወደ ሀገራቸው አምጥተው ኢንቨስት እንዲያደርጉ፣ የቀሰሙትን እውቀት እንዲሁም ልምድ ደግሞ እንግዲህ ወደ ኢትዮጵያ አምጥተው ከፍተኛ በተለይም ደግሞ በ privatization አሁን ኢትዮጵያ ውስጥ እያየነው እንዳለ ነው። የተለያዩ ተቋማት እንግዲህ ወደ ግሉ ባለሀብት እየዞሩ በግማሽም ወይም ሙሉ በሙሉም እንግዲህ የሚሄዱበት ፖሊሲ እየተቀረጸ እየመጣ ያለበት ጉዳይ ስለሆነ እሱንም እንግዲህ ከፍተኛ ሀብታቸውን ይዘው እዚህ ኢንቨስት አድርገው አንደኛ ራሳቸውም ተጠቃሚ ይሆናሉ በሀገራቸው፣ plus ደግሞ የስራ እድል በመፍጠርም ለሌሎች ኢትዮጵያውያን እንግዲህ ስራ የሚከፍቱበት፣ አሁንም እንዳየነው እንግዲህ 17 ቢሊዮን ካፒታል ያስመዘገቡ 21 ፕሮጀክቶችም እንኳን እንግዲህ 1000 አካባቢ የሚሆን ሰዎችን የስራ እድል ፈጥረውልናል። 210 ፕሮጀክቶች ሲገቡ ደግሞ ቢያንስ ስንት እንደሚፈጥሩ የምናውቀው ወይም የሚገመት ጉዳይ አለ። ስለዚህ ከእሱ አንጻር እንግዲህ የዲያስፖራው መነቃነቅ እንግዲህ ለሀገር ኢኮኖሚ እድገት እንግዲህ ከፍተኛ አስተዋጽኦ እንደሚያበረክትም እየተነገረ ይገኛል። አብርሽ፣
በትክክል እንግዲህ እሱ ጋር በተያያዘ በእርግጥ የሚታዩ ቁርጠኝነቶች እንዳሉ ይታወቃል። የኢትዮጵያ ዲያስፖራ ፖሊሲ መቀረጹም አንድ የሚገለጽ ጉዳይ ነው። ሌሎችም ደግሞ መሰል ተግባራትን በተለይም ደግሞ እንግዲህ የተለያዩ የፌዴራል መስሪያ ቤቶችን ከዛም ደግሞ የዲያስፖራ ማስተባበሪያ ጽሕፈት ቤቶችን ባለድርሻ አካላትን በማስተባበር አንዳንድ ስራዎች ሲሰሩ ይስተዋላል። እነዚህ እንግዲህ ይበል የሚያሰኙ ናቸው። በተለይ ደግሞ የዲያስፖራው ማህበረሰብ እንግዲህ አንደኛው ሳይሆን ሁለተኛ ትውልድ የምንላቸው አሉ አይደለ? የዲያስፖራው ማህበረሰብ ከሄደ በኋላ ተወላጅ የሆኑት እንግዲህ በአባት በእናት እዛው የተወለዱ ኢትዮጵያውያን እንዳሉ ይታወቃል። እነሱን ከኢትዮጵያ ጋር ያላቸው ግንኙነት እንዲጠነክር ከማድረግ አኳያ መስራትም ያስፈልጋል። ከዚያ ባሻገር እንግዲህ ይህ የትውልድ መንደራቸው ነው፣ እንግዲህ የትውልድ ሀገራቸው ነው። እሱን ያለውን ግንኙነት በማሳደግ ሂደት ውስጥ እንግዲህ እነሱም በማድረግ ሂደት ውስጥ የእውቀት ሽግግር እንዲኖር ማድረግ የሚቻልበት እድል ሰፊ ነው የሚሆነው። እንግዲህ ሀገር እንድታደግ አንድ ገንዘብ ብቻ አይደለም የሚያስፈልገው፣ እነዚህ እውቀትም ያስፈልገናል፣ ቴክኖሎጂ ያስፈልገናል። ለዚያ ደግሞ የተማረ የሰው ኃይል እንግዲህ ዘመኑ የደረሰበትን እውቀት የደረሱ ትውልድ ያስፈልጋል። ያን ከማፍራት ረገድ እንግዲህ መሰል ስራዎችን መስራት የሚያስፈልግ ነው። እንግዲህ የዓለም አቀፍ ተሞክሮችም እንደሚያሳዩት በዓለም አቀፍ ደረጃ 3% የሚሆነው ከ200 ሚሊዮን በላይ ማለት ነው ከአንዱ ሀገር ወደ ሌላ ሀገር ሂዶ እንደሚኖር ይታወቃል። እንግዲህ እነዚህ ሁሉ ሂደቶች ባሉበት የዲያስፖራውን በተመለከተ የሚነሱ ጉዳዮች ምንድን ነው? የአእምሮን ነው የምትልከው ወይም ደግሞ የተማሪው የሰው ኃይል ነው የሚሄደው። በሚሄድበት ሂደት ውስጥ ሀገር ለዚያ ለተማሪው የሰው ኃይል ገንዘብ አውጥታለች፣ የተለያዩ እንግዲህ ቁሳቁስ ወጥቷል፣ የተለያየ ኢንቨስትመንት ተደርጎበታል። ከዛ በኋላ ሲሄድ መሄዱ የተሻለ እድል ነው ለዚያ ሰው፣ ለሀገርም ግን የተሻለ እድል እንዲሆን ማድረግ ይቻላል። ከቴክኖሎጂ ከፋይናንስ ጋር በተያያዘ እነሱን ስራዎች መስራት ያስፈልጋል። ምክንያቱም ሀብት ነው ሰው ሀገር እንዲያድግ ሀገር እንድትለማ ሰው እንደሚያስፈልግ ይታወቃል። እንግዲህ እንደምናውቀው እነ ህንድ ከፍተኛ የሰው ኃይልን ወደ ውጭ በመላክ ወደ ውጭ እንግዲህ ኤክስፖርት ማድረግ ልንለው እንችላለን። በመላክ ሂደት ውስጥ ከፍተኛ ተጠቃሚ የሚሆኑበት እድል ከፍተኛ እንደሆነ ይታወቃል። ቻይናም እንግዲህ ከሄዱ በኋላ የሀገር ውስጥ የሀገራቸውን ምርት የመጠቀም ነገሮችም ይስተዋላል አይደለ? ወደ ሌሎች ሀገር ሲኖር እኛ ሀገራት ግን በተለይ በእርግጥ የአፍሪካ ሀገራት እውነታ ቢሆንም ከወጡ በኋላ ያለው ግንኙነት መሳሳት ለሀገር ልማት እንግዲህ ያላቸውን አስተዋጽኦ የጠነከረ እንዲሆን ሰፊ እንግዲህ መዋቅር ከመፍጠር አንጻር እንግዲህ በተለያዩ በፖለቲካዊ በመሳሰሉት ጉዳዮች ምክንያት አስተዋጽኦአቸው አናሳ ሲሆን ይስተዋላል። ያንን ግን ለማሳደግ የተለያዩ ስራዎች መስራት ይገባቸዋል። እሱ ጋር በተያያዘ እንግዲህ ከተሰሩት መካከል እንደዚህ አይነት ፕሮጀክቶችን ሲያመጡ እንግዲህ ሰፊ እድል መፍጠር ምቹ እንደውም ከሌሎች ከውጭ ባለሀብቶች ይልቅ ለተወላጅ ዲያስፖራ ማህበረሰብ ዲያስፖራ ኢንቨስተሩ ከፍተኛ እድል መፍጠር ምቹ እንግዲህ ዜሮ ቢሮክራሲ ኢንቨስትመንትን በተመለከተ የዜሮ ቢሮክራሲ አሰራር ወይም ደግሞ ቢሮክራሲን የማሳጠር አሰራር እንከተላለን እንደሚባልም ይታወቃል። ኢንቨስትመንት ኮሚሽን፣ የውጭ ጉዳይ ሚኒስቴር እነሱ ጋር በተያያዘ ይበልጥ መስራት፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽንም የኢንዱስትሪ ፓርኮች ልማት ኮርፖሬሽንም ይህን እያለ እንደሆነ ይታወቃል። እነሱ እንዲሳተፉ ግን ይበልጥ ደግሞ ከፍተኛ እድሉን መስጠትም የተሻለ አማራጭ ይሆናል።
እውነት ነው አብርሽ፣ አንተም እንዳነሳው እንግዲህ በተለይም እንግዲህ የዲያስፖራ ተሳትፎ በተለያዩ ፓኬጆች እየተቀረጹ እንግዲህ ወደ ሀገር ውስጥ መጥተው ኢንቨስት እንዲያደርጉ እንግዲህ ጥሪዎች ሲደረጉም ከዚህ በፊትም እንግዲህ በተለይም ደግሞ ለቱሪዝምና ኢንቨስትመንት ከፍተኛ አስተዋጽኦ እንደሚያደርጉ የተለያየ አመት ወይም አመታት በዓላት ሲደርሱ እንግዲህ ወደ ኢትዮጵያ እየመጡ እንግዲህ ያላቸውን ሀብት በኢትዮጵያ ፈሰስ እንዲያደርጉ ጥሪ እየተደረገ ለኢንቨስትመንት ወይም ደግሞ ለቱሪዝም እንዲህ ከፍተኛ በተለይም ትውልደ ኢትዮጵያውያን የሆኑ በተለያዩ ሀገራት የሚኖሩ እንዲሁም ደግሞ ሁለተኛ generation አንተ ያነሳው ሁለተኛ ትውልድ የሚባሉትንም ጥሪ ተደርጎላቸው የመጡበት ጉዳይ አለ። እነሱ እንግዲህ ዋናው purpose ደግሞ በሀገራቸው ጉዳይ ኢንቨስት እንዲያደርጉ አንደኛ በዛ ሀገር ያላቸውን እውቀትና ያላቸውን ገንዘብ እንግዲህ ወደ ሀገራቸው እንዲያመጡ አምጥተው እንዲያሳድጉ ሀገራቸውንም አብረው አስተዋጽኦ እንዲያደርጉ ነው እንግዲህ ጥሪ እየተደረገ የቆየው ማለት ነው። ከዚህ አንጻር እንግዲህ በተለይም ደግሞ በተለያዩ እነዚህ የዲያስፖራ አባላቶች አደረጃጀቶች ተፈጥረው በተለያዩ መስኮች እንግዲህ ደግሞ እንዲሰማሩ ነው እንግዲህ የተፈለገው። በተለይም ደግሞ በማኑፋክቸሪንግ ዘርፉ፣ በደህንነት እና ጥበቃ ዘርፍ እንዲሁም ደግሞ በትምህርት፣ በቴክኖሎጂ ዘርፍም ምክንያቱም ከተለያየ ዓለም ሲኖሩ የተለያዩ ቴክኖሎጂ ሽግግር ያለባቸው በተለይም አሜሪካ የተለያዩ የአውሮፓ ሀገራት የሚኖሩ እንግዲህ ዜጎች ማለት ነው እንግዲህ የተለያዩ እውቀትን ይዘው ይመጣሉ ተብሎ ይገመታል። ከሱ በተጨማሪ እንግዲህ የዶላር ምንዛሬ እጥረት ኢትዮጵያ ውስጥ እንደ እጥረት እንዳለ ይታወቃል በተለያየ ዘመን ማለት ነው ወይም ጊዜ እንግዲህ እሱንም ደግሞ ይቀርፋል የተባለ ከዲያስፖራ ጋር አብሮ እንግዲህ ተቆራኝቶ የመስራት ጉዳይ እንግዲህ ከቅርብ ጊዜ ወዲህ እየተነቃቃ የመጣ ይመስላል ማለት ነው።
በትክክል እንግዲህ ከምስራቅ አፍሪካ ኢትዮጵያ በተለይም ከፍተኛ የሆነ የስደት ካለባት ሀገር መካከል እየተጠቀሰች እንደሆነ ይታወቃል። ከ2 ሚሊዮን በላይ ትውልደ ኢትዮጵያውያን በውጭ ይኖራሉ። እንግዲህ ዲያስፖራ የሚለው ቃል እሱንም እንደሚገልጽ እናውቃለን አይደለ? ያው እሱ ጋር በተያያዘ በየዓመቱም ቢሆን በተለይ አሁን ያለው የዓለም ሁኔታም ቢሆን የፈቀደ ነው አይደለ?
እውነት ነው።
ሰው የተሻለ እድልን የተሻለ ስራ ሲፈልግ የተሻለ እድል ያለበት ከባቢ ሲፈልግ መውጣቱ ተፈጥሯዊ ነው። ቀድሞም የነበረ ነው። በተለይ ደግሞ ከቀዝቃዛው ጦርነት ማብቂያ ወዲህ ደግሞ ዓለም ይበልጥ እንቅስቃሴዎች የበዙበት እንደሆነ ይታወቃል። በተለያዩ ምክንያቶች ደግሞ ኢትዮጵያውያንም ወደ ውጭ እየሄዱ ወደ መካከለኛው ምስራቅ በተለይም ከፍተኛ ቁጥር ያለው ሰው እንደሚሄድ ይታወቃል። ከዛም ተጨማሪ አውሮፓና አሜሪካም ጭምር ከፍተኛ የሰው ኃይል እንዳለን የተለያዩ መረጃዎች የሚጠቁሙ ናቸው። ይህንን የዲያስፖራውን ማህበረሰብ በሀገር ውስጥ ሲመለስ እድሎች መፍጠር ለዲያስፖራው ማህበረሰብ እድልም ነው፣ ለሀገርም ደግሞ ጥቅም ነው። ለነገ የማይባል ከዚህ ወጣ የተሻለ እድል ፍለጋ እስከሄዱ ድረስ የተሻለ ፍለጋ የሄደውን ሲመለስ የሚሰራበት ከባቢን መፍጠር በተለይ የአረብ ዓለም ያሉ እህቶቻችን እንደሚታወቀው ከፍተኛ የሆነ ስራ እንደሚሰሩ ይታወቃል። እዚህ ጋር ባለው ሂደት ውስጥ ግን ማጠናከር፣ ማያያዝ፣ እንዲሰሩ ማድረግ፣ ሀገራቸው ውስጥ ኢንቨስት እንዲያደርጉ ሀገራቸው ውስጥ እንዲሰሩ የሚያስችል ከጥቃቅንና አነስተኛ እስከ ትላልቅ የኢንዱስትሪ ፓርኮች እንግዲህ ኢንቨስትመንት ድረስ እንዲሳተፉ የሚያደርግ መዋቅር ያስፈልጋል። በእርግጥ እየተሰሩ ያሉ ጉዳዮች በተለይም ቀድመን እንዳነሳነው የሁለተኛ ትውልድ ዲያስፖራው ላይ ከምንለው ወደ 75,000 በላይ የሚሆኑ ለሁለተኛ ትውልድ ኢትዮጵያውያን ሀገር ውስጥ መጥተው ስለ ኢትዮጵያ አጠቃላይ እውቀቱ እንዲኖራቸው ግንዛቤ እንዲኖራቸው የማድረግ ስራ መሰራቱን ባለፉት 9 ወራት መሰራቱ ተገልጿል። ይህ ይበል የሚያሰኝ ነው። መሰልም ቀደም ላለው ለነዚሁም ደግሞ ቀደም ላሉትም ቢሆን እንደዚሁ ወደ ከ1000 በላይ ወደ 1500 ለሚጠጉ ደግሞ ኢንቨስት ማድረግ ለሚችሉ የዲያስፖራው ማህበረሰብም እንደዚሁ የኢንቨስትመንት እድሎችን የመግለጽ ስራዎች ተሰርተዋል። እነዚህ ይበል የሚያሰኝ ነው። ግን አሁንም ካለው ቁጥር አንጻር፣ አሁንም ካለው ኢትዮጵያዊ አንጻር፣ በውጭ የሚኖረው ኢትዮጵያዊ አንጻር የሚሰራው ስራ ገና ይበልጥ መሰራት ያለበት ነው። እንግዲህ ከፌዴራል ተቋማት እስከ ባለድርሻ አካላት ራሱ በውጭ የሚኖሩ የዲያስፖራው ማህበራት አሉ አይደለ? እነሱ ጋር ጭምር ተባብሮ የመስራት በተለይ በኪነ ጥበብ ዘርፍ፣ በባህል ዘርፍ፣ ምክንያቱም የኔነት ስሜት ሲኖር ነው ይበልጥ የመስራት ይበልጥ ሀገር ውስጥ ኢንቨስት የማድረግ ሁኔታ የሚመቻች። በተለይ የኔነት ስሜት ሲኖር ይበልጥ ኢንቨስት የማድረግ ነገሮች ስለሚገኙ እንደሚታወቀው በፌዴራል ደረጃ የሚሰሩት አዲስ አበባ ላይ የሚሰሩት ጠንከር ያሉ እንደሆነ ይታወቃል ስራው። ክልሎችም ላይ ግን ማስፋት፣ ምክንያቱም ከአዲስ አበባ ብቻ አይደለም የሚወጡ ከተለያዩ የክልል እንደወጡ ይታወቃል። እነዚህ ትውልደ ኢትዮጵያ ለእነሱም በየክልሉ ስራዎችን መስራት ያስፈልጋል። ምክንያቱም አሁን ላይ 71 ቢሊዮን ብር ካፒታል ላስመዘገቡ የዲያስፖራ ፕሮጀክቶች ነው በየክልሎች መሬት ይህ ይበል የሚያሰኛል። ከዚያ በተጨማሪ ግን ይበልጥ ግንኙነቱን የሚያጠነክር ምክንያቱም የእውቀት ሽግግር እንዲኖር የሚያደርገው የኔነት የቅርርብ ስትፈጥረው ነው። የተለያዩ ባለሙያዎች አሉ በግብርናው፣ በቴክኖሎጂው፣ በተለያዩ በንግዱ ዘርፍ፣ በሌላው በ banking ዘርፍ የተለያዩ ኢትዮጵያውያን አሉ ውጭ ላይ። እነሱን ግን ይበልጥ እውቀታቸውንም ለመጠቀም እንዲያስችል፣ እነሱም ደግሞ ሀገራቸው ጋር ያላቸው ግንኙነት እንዲያድግ የተለያዩ አይነት አሰራሮችን መፍጠር ያስፈልጋል። ክልሎች፣ የከተማ አስተዳደሮች ጭምር ያሏቸውን ትብብር መፍጠር ያስፈልጋል። ምክንያቱም ሲሰሩ እያየን ነው። የተለያዩ ፕሮጀክቶች፣ የተለያዩ የልማት ስራዎች ላይ የዲያስፖራው ማህበረሰብ፣ በውጭ የሚኖሩ የዲያስፖራው ማህበረሰብ በተለያዩ በገጠር ከተሞች ጭምር ሲሳተፉ እናውቃለን። Informal በሆነ መንገድ፣ formal በሆነ መንገድ ግን ለልማት ይበልጥ ዘላቂ ልማት ለመፍጠር፣ ዘላቂ አካሄድ ለመፍጠር ግን እንደዚህ አይነት መዋቅር እስከታች መሰራት አለበት። ምክንያቱም ከየትኛውም የኢትዮጵያ ማህበረሰብ ያልወጣ የለም እስከሚባል ድረስ ብዙ ነው ያለው። በቁጥር ደረጃ ከ2 ሚሊዮን በላይ ይባላል። ከዛ ደግሞ አሁን ላይ ከሁለተኛ ትውልድ የሚባለውም ብዙ ነው። እነሱ ባሉበት ሂደት ውስጥ ይህንን ይበልጥ ተጠቃሚ ለመሆን መሰለ አሰራሮችን መዘርጋት እስከታች ድረስ መዘርጋት የሚያስፈልግ ይሆናል።
እውነት ነው አብርሽ፣ አንተም እንግዲህ በርካታ ጉዳዮችን እንዳነሳው እንግዲህ የዲያስፖራው አስተዋጽኦ እንግዲህ ለኢትዮጵያ ኢኮኖሚ ያለው እድገት እንግዲህ ወሳኝ እንደሆነ ይነገራል። ለዛም ነው እንግዲህ ትብብርም የተሳትፎም እንግዲህ ከጊዜ ወደ ጊዜ ከፍ እያለ የኢትዮጵያም ደግሞ የኢኮኖሚ ማሻሻያዎችን፣ ፖሊሲዎችን እና ሕጎችን፣ የህግ ማዕቀፎችን እያስተካከለች እንግዲህ ለዲያስፖራው በር እየከፈተች የመጣችበት ጊዜ አለ፣ ከቅርብ ጊዜ ወዲህ ማለት ነው። ያ ማለት ደግሞ እንግዲህ በቅርብ ጊዜም እንግዲህ የታቀዱ እቅዶች አሉ። በተለይም ደግሞ ትልልቅ የመንግስት ኩባንያዎችን ወይም ተቋማትን እንግዲህ ወደ ግሉ ዘርፍ ለማድረግ፣ ይህ ደግሞ እንግዲህ ዲያስፖራዎች ባለሀብቶች እንግዲህ በትብብር እነዚህን ጉዳዮች ከተለያዩ ሀገራት ኢንቨስተሮች እንግዲህ የራስ ዜጎች የሆኑ እንግዲህ በእነዚህ ጉዳዮችም የራሳቸውን ካፒታል ወደ አንድ በማሰባሰብ እንግዲህ በእነዚህ invest ቢያደርጉ ከፍተኛ ለውጥ ወይም ደግሞ ተጽዕኖ መፍጠር የሚችሉበት ጉዳይ አለ ማለት ነው። በተለይም ደግሞ ኢትዮጵያ በዚህ ሰዓት እንግዲህ በዋጋ ንረት እየተፈተነችበት ያለው ጉዳይ አለ። በተለይም የውጭ ምንዛሬ እጥረት አለ። ይህን ደግሞ ለመፍታት የዲያስፖራው ሚና ከፍተኛ ነው የሚሆነው። ምክንያቱም በብሔራዊ ባንክ ወይም በተለያዩ ባንኮች እንግዲህ ያላቸውን የውጭ ምንዛሬ እጥረትን ለመፍታት የዶላር ተቀማጭነት ገደብንም እንግዲህ ከዚህ በፊት የነበረው ገደብም የተነሳበት ጉዳይ አለ ማለት ነው። ይህ ደግሞ እንግዲህ የውጭ ንግድን በሚፈለገው ልክ አለመመጣጠን፣ ያ ማለት ደግሞ ኢትዮጵያ export ና import የምታደርገው የገበያ ንግድ ወይም የገበያ ልውውጥ አለመመጣጠንም እየፈተናት የሚገኝበት ጉዳይ አለ። በዛም በላይ ደግሞ የውጭ ዕዳ ጫናም እንግዲህ ከጊዜ ወደ ጊዜ እየጨመረ ያለበት ጉዳይ ነው ያለው። እንግዲህ ኢኮኖሚውን እየፈተነው ያለው እንግዲህ ለዚህ መፍቻ ቁልፍ እንግዲህ የዲያስፖራው ተሳትፎም እንቅስቃሴ በሀገሩ invest በማድረጉ ዶላር ምንዛሬን ይዞ የሚመጣው እንግዲህ ይህንንም ለመፍታት ከፍተኛ ድጋፍ ማድረግ የሚችልበት አግባብ ይኖራል ተብሎ ይገመታል ማለት ነው። አብርሽ።
በትክክል እንግዲህ በዋናነት ከእውቀት ሽግግር አንጻር ከፍተኛ ስራ መስራት የሚቻልበት ሂደት ቀላል አይሆንም። እንግዲህ እንደሚታወቀው እነዚህ መሰል ስራዎች የዲያስፖራው እንግዲህ ፖሊሲ ጋር በተያያዘ የተጠናው survey ም ወይም ደግሞ ዳሰሳም እንደሚያሳየው ከሆነ በሰሜን አሜሪካ፣ በአውሮፓ፣ መካከለኛው ምስራቅ፣ አውስትራሊያ እና አፍሪካ የሚገኙ ኢትዮጵያውያን እንዳሉ ይታወቃል። ከነዚህም ደግሞ በሰሜን አሜሪካና አውሮፓ የሚገኙት የተሻለ የትምህርት እና የተሻለ ገቢ ያላቸው እንደሆነ ይታወቃል። እንግዲህ ሁሉ ማለት አይደለም፣ ግን በአንጻሩ ሲታይ ከመካከለኛው ምስራቅ ጋር ካሉት ከሌሎችም አንጻር የተሻለ እንዳለ ይታወቃል። ቀደም ተብሎም እንግዲህ እነዚህ የዲያስፖራ community ወይም ደግሞ የዲያስፖራ ማህበረሰቡ በሰሜን አሜሪካና በአውሮፓ የሚገኙት ተሰባስቦ ሀገርን invest በማድረግ የመደገፍ እንቅስቃሴዎች እያደረጉ እንደሆነ ይታወቃል። እነሱን እንግዲህ መሰል እንቅስቃሴዎችን ማጠናከር የሚያስፈልግ ይሆናል። በተለያየ ሴክተር በኢኮኖሚው፣ በእውቀቱም፣ እውቀትም አንድ ኢንቨስትመንት ስለሆነ በእውቀት የገነባውን ነው፣ በክህሎት የገነባው ትውልድ ነገ ጧት የምትፈልገውን ለማምጣት ቀላል ነው የሚሆነው። እንግዲህ ገንዘባቸው ብቻ እውቀታቸው ይበልጥ እውቀትን እሱ ላይ መሰራት ይኖርበታል። ምክንያቱም የትምህርት ካሪኩለማችን አለ፣ የትምህርት ስርዓታችን አለ፣ እዚህ በሀገር ውስጥ የተገነባ ነው። ከውጭ ክህሎቱ ግን ውጭ አለ፣ የቴክኖሎጂ እውቀት አለ፣ ሌሎችም ሌሎችም የንግዱ ዘርፍ ዓለም እንዴት እየተንቀሳቀሰች ነው፣ እነሱ ናቸው። ለዛ ደግሞ የሄዱት አሁን ተምሮ እየሄደ ያለውን ለመጠቀም ሰፊ እድል መፍጠር ያስፈልጋል። Research ኦች እንዲሰሩ፣ የተለያዩ ተሞክሮቻቸውን እንዲያስተላልፉ፣ ክህሎቶቻቸውን እዚህ አጫጭር ስልጠናዎችንም ጭምር ቢሆን እንዲሰጡ ማድረግ ቀላል ጠቀሜታ አይኖረውም።
ክህሎትን ከማዳበር አንጻር፣ በእውቀት ከማሳር እሱ ላይ መስራት የሚያስፈልግ ይሆናል። ከዚያም በተጨማሪ አምባሳደሮቻችን እኮ ናቸው። እነሱ ጋር ያለ ግንኙነት የሀገርን ገጽታ ይገነባል። እዚያ ጋር ምንም እንኳ አሁን በገቢ እንኳ አነስተኛ ነው የምትለው የትውልደ ኢትዮጵያዊ እንኳ የሆነ ተቋም ለሀገር አምባሳደር ነው የሚሆነው። የሆነ ተቋም invest እንዲያደርግ፣ የሆነ የቴክኖሎጂ ተቋም እዚህ መጥቶ invest እንዲያደርግ እድሎች የመፍጠሪያ አማራጭ ነው። እሱ ጋር መስራት ያስፈልጋል። ከዛም ተጨማሪ ዲያስፖራው ማህበረሰብ የሚያዘጋጁ ኤክስፖዎች እንዲኖሩ ማድረግ፣ ስለ ሀገር እድሎች ለውጭ ማህበረሰብ ገለጻ የሚደረግበት፣ ኢትዮጵያ ምን አላት፣ ምን ላይ ብትሰራ ምንስ ምንስ እድሎች አሉ የሚለውን ከማሳየት አንጻር፣ እነሱን ከመስራት አንጻር እየተሰሩ ያሉ ስራዎች አሉ፣ ግን ገና ናቸው። ይበልጥ ግን ማጠናከር ደግሞ በሀገር ውስጥም በውጭም፣ ውጭ ላይ ኤምባሲዎቻችን እንዳሉ ይታወቃል። እነሱን ይበልጥ ከመስራት አንጻር እንግዲህ ፓስፖርት ከመስጠት ባሻገር፣ ከመመዝገብ ባሻገር፣ እዚህ እዚህ ያሉ ከማለት ባሻገር ምን ምን ላይ ነው ያሉት፣ ምን አይነት እድሎች አሉ፣ ምን አይነትስ ለእነሱስ ምን አይነት እድሎች ማቅረብ ይቻላል፣ ለሀገርስ ምን አይነት እድሎች ናቸው የሚለውን ከመስራት አንጻር ይበልጥ መሰራት የሚጠበቅበት ጉዳይ ነው። ባለፉት 9 ወራት ግን ተሰሩ የተባሉት ጉዳዮች የሚያበረታቱ ናቸው።
እውነት ነው አብርሽ፣ አንተም እንግዲህ ከፍ አድርገህ የተናገርካቸው ጉዳዮች አሉ። በተለይም ደግሞ እንግዲህ የንግድ ውድድርን ለመፍጠርም እንግዲህ የዲያስፖራው ተሳትፎ ከፍተኛ ይሆናል ማለት ነው። በኢትዮጵያ ውስጥ እንግዲህ ያሉ የንግድ ከሌላው ዓለም ጋር እንግዲህ ተወዳዳሪ ለማድረግ የምናመርታቸው ምርቶች፣ የተለያዩ industrial ኢንቨስትመንቶቻችን የተለያዩ invest ሲያደርጉ እንግዲህ ከውጭ ኢንቨስተሮች ይመጡ የለ። ስለዚህ ከእሱ አንጻርም እንግዲህ የራስህን ዜጎች ትውልደ ኢትዮጵያውያን የሆኑ በተለያዩ በትምህርት በተለያዩ ጉዳይ ወደ ውጭ የሄዱ እንግዲህ በዛው በተለያዩ ሀገራት እንግዲህ ኑሮ መመስረት፣ ሀብት የማግኘት የማካበት እድሎችን ስለሚያጋጥማቸው እነሱን ወደ ሀገር ውስጥ መጋበዝ አንደኛ ከፍተኛ ምቹ የሆነ መደላደል ወደ ሀገር ውስጥ ሲመጡ ምቹ የሆነ በተለይም በክልሎች እንግዲህ የተለያዩ ቦታዎችንና invest የሚያደርጉበት ቦታዎችን፣ የተለያዩ ምቹ ሁኔታዎችን፣ የሰላምና ጸጥታ ጉዳዮችን ከመንግስት የሚጠበቁ ጉዳዮች እንዳሉ ሆኖ እንግዲህ ይህንን ለበለጠ የስራ እድል መነሳሳትም እንግዲህ መነቃቃት የሚያመጣው አስተዋጽኦ እንዳለ ሆኖ እንግዲህ ኢትዮጵያም እንግዲህ የኢኮኖሚ ሽግግር ወይም የቴክኖሎጂ ሽግግር ያለችበት ዘመን ነች። ስለዚህ ከእሱ አንጻርም እንግዲህ ዲያስፖራው ይዞት የሚመጣው የኢኮኖሚ ሽግግር፣ የቴክኖሎጂ ሽግግር እንግዲህ ከፍተኛ አስተዋጽኦ የሚያደርግ እንደሆነም እየተነገረ ይገኛል።
በትክክል እንግዲህ መካከለኛው ምስራቅ ላይ ያሉትንም እህቶቻችንን ወንድሞቻችንን ትኩረት መስጠት ያስፈልጋል። እዚያም ቢሆን ያለውን እንግዲህ ኤምባሲዎቻችን እንዳሉ ይታወቃል። በማህበራት አስተሳስሮ የጋራ ኢንቨስትመንት ጭምር፣ ምክንያቱም እንዲኖር የማድረግ፣ ሀብታቸውን ልፋታቸውን እዚህ ጋር ውጤት እንዲያመጣ የማድረግ አሰራሮችም እንደሚያስፈልጉ ባለሙያዎች የሚጠቁሙት ጉዳይ ነው። ከዛ ባሻገርም እንግዲህ በደቡብ አፍሪካ የኢትዮጵያውያን ዲያስፖራዎች እንዳሉ ይታወቃል። እነ ቦትስዋና፣ ኢኳቶሪያል ጊኒም የኢትዮጵያ ባለሙያዎች መዳረሻ እየሆኑ እንደሆነ ይታወቃል። እነዚህም ሌሎችም ኬንያም ጎረቤት እነዚህ ሀገራት እንዳሉ ይታወቃል። ኢትዮጵያውያን እንግዲህ ያልገቡበት የለም ማለት ይቀላል። በያሉበት ግን ይበልጥ እድል እንደሆነ መጠቀም፣ ምክንያቱም በዓለም አቀፍ ደረጃም ከአንድ ሀገር ወደ ሌላ ሀገር ሲሄድ ዜጋ የአእምሮ ፍልሰት ነው ወይ ደግሞ አእምሮን ማጣት ነው የሚሉ እንዳለ ሆኖ፣ ምክንያቱም አንድ የሰው ኃይል ሀገር ውስጥ ሆኖ ከሚያበረክተው ውጭ ከወጣ በኋላ የሚያበረክተው ዝቅተኛ ነው ብሎ የሚታሰብ ነገር አለ። ከዚያ ባሻገርም ግን እድል ነው፣ የእውቀት ሽግግር ይኖራል። ከዚያም በተጨማሪ በሌላ ሀገር ውስጥ ሰርቶ ነው ያ እንግዲህ ከሀገር resource ውጭ በሆነ ሰርቶ ምንድን ነው productive ይሆናል። ያን ገቢውን ወደ ሀገር ውስጥ ማምጣት ይችላል፣ invest እንዲያደርግ ማድረግ ይቻላል የሚሉም ደግሞ እንግዲህ ጽንሰ ሀሳቦች እንዳሉ ይታወቃል። እነሱን መጠቀም እድል እንደሆነ ማወቁ እየተሻለ ነው። ምክንያቱም ዓለም ከሄደበት አንጻር፣ ካለብን እንግዲህ የእውቀት ክፍተት አንጻር፣ ለልማት የሚሆነው ካለብን የውጭ ምንዛሬ ክፍተት አንጻር፣ እነሱን ከመጠቀም አንጻር አሁን እየተሰሩ ያሉ ስራዎች መልካም ናቸው። ይበልጥ ደግሞ መሰራት ይኖርበታል። ተመልካቾቻችን እየተከታተላችሁን ስለሆነ ምስጋናችን ከልብ ነው። ኬቲቪ አጀንዳ በሀገር ውስጥ ጉዳይ የሚመለከተውን ርዕሰ ጉዳይ በዚሁ ላይ ቋጭቶ ካፍታ ቆይታ በኋላ ወደ አፍሪካ ጉዳይ የምናልፍ ይሆናል። ተመልካቾቻችን ደቡብ አፍሪካ ከነገ ጀምሮ ምርጫዋን ታካሂዳለች። በአፍሪካ ጉዳያችን የመረጥነው ርዕሰ ጉዳይ ነው። እንግዲህ ከአፍሪካ ከበለጸጉ ሀገራት መካከል የምርጫ ረዥም ታሪክ ካላቸው ሀገራት መካከል እንግዲህ ከአፓርታይድ ወዲህ ማለት ነው ኔልሰን ማንዴላን ፕሬዚዳንቱ አድርጋ ከመረጠች ወዲህ አሁን ደግሞ የዘንድሮን ምርጫዋን ከነገ ጀምሮ ልታካሄድ ነው።
እውነት ነው አብርሽ፣ እንግዲህ እንዳነሳው አንተም በአፍሪካ ጉዳያችን እንግዲህ በተለይም ደቡብ አፍሪካ እንግዲህ በአፍሪካ ሀገራት በኩል እንግዲህ ከፍተኛ ሀብት ያላት ሀገር እንደሆነች የምትታወቅበት ጉዳይ አለ። እንግዲህ ነገ የምታደርገው ምርጫ እንግዲህ ፉክክር የሚደረግበት እንደሆነ እየተነገረ ነው። እንግዲህ ለ30 ዓመታት የመሩት አንድ ፓርቲ ነው እንግዲህ ANC የሚባለው የኔልሰን ማንዴላ የመሰረቱት ፓርቲ ማለት ነው።
የአፍሪካ ናሽናል ኮንግረስ።
የአፍሪካ ናሽናል ኮንግረስ የሚባለው ይህ እንግዲህ ለ30 ዓመታት ኔልሰን ማንዴላ የነጭ እምቢተኝነትን ወይም ደግሞ የነጭ የበላይነትን ከወደቀ በኋላ፣ ካከተመ በኋላ ANC ፓርቲ ወይም አፍሪካ ናሽናል ኮንግረስ የተባለው ፓርቲ ተመስርቶ 30 ዓመታት የዘለቀ እንግዲህ የአመራር ወይም ደግሞ የመራበት ዘመን አለ። እንግዲህ የእሱ ዘመንም ማብቂያው ደርሷል የሚሉ እንግዲህ ደቡብ አፍሪካውያን የተነሳ እንግዲህ ወይም የሀገሪቱን ፖለቲካ ቅርጽ ሊቀይር የሚችል ጉዳይ እንዳለ እንግዲህ በዚህ በነገ የሚካሄደው ረቡዕ ማለት ነው የሚጀመረው የደቡብ አፍሪካው ምርጫ እንግዲህ ከፍተኛ ፉክክር የሚደረግበት ጉዳይ አለ። ያ ማለት የቀድሞውን ፕሬዚዳንት ጃኮብ ዙማን ጨምሮ እንግዲህ በዚህ ምርጫ ላይ ይሳተፋሉ ተብሎ የታሰበበት ጉዳይ ቢኖርም እንግዲህ በሙስና ወንጀል ተጠርጥረው እንግዲህ ወደ እስር ቤት በመሄዳቸው እንግዲህ ፓርቲያቸውም እንደተሰረዘም የተሰማበት ጉዳይ አለ።
በትክክል እንግዲህ እንደሚታወቀው በደቡብ አፍሪካ የምርጫ እንግዲህ ውጤት መሰረት 50% ይጠበቅበታል አንድ ፓርቲ። የአፍሪካ ናሽናል ኮንግረስ በከፍተኛ ተጽዕኖ እስካሁን መዝለቁ ይታወቃል። ወደ 30 ዓመታት ለሚደርስ ጊዜ እንግዲህ ሲሪል ራማፎዛ አሁን በፕሬዚዳንትነቱ ላይ ያሉት ማለት ነው የአፍሪካ ናሽናል ኮንግረስን እየመሩት እንደሆነ ይታወቃል። ግን እዚህ ጋር በተያያዘ አሁን ላይ አይገመቴ ነው የሚሉ እንደውም እስካሁን ካለው የምርጫ ትንታኔ ወይም ደግሞ ቀደም ብሎ የምርጫ ትንበያዎች መካከል እስከ 40% ሊደርስ ይችላል ውጤቱ የሚሉ ትንበያዎች ወይም ደግሞ ግምቶች እየተቀመጡ ነው ያሉት። በዋናነት የኃይል መቆራረጥ፣ የስራ አጥነት፣ ከዛ በተጨማሪ ሙስና በደቡብ አፍሪካ እንግዲህ ፈተና መሆኑ ይታወቃል። በተለይም ደግሞ የፋይናንስ ተቋማት ጭምር የረዥም ጊዜ ከኃይል መቆራረጥ ጋር የፖሊሲ ጋር በተያያዘ ከፍተኛ ፈተና እንዳለባቸውም የሚታወቅ ነው። እንደውም ተስፋቸው ምርጫውን አድርገው የተቀመጡበት ሁኔታ ነው ያለው። ምክንያቱም የፋይናንስ ተቋማት ኃይል ያስፈልጋቸዋል፣ የኔትወርክ ሁኔታ እነሱን ግን እንኳ መፍታት ያልተቻለበት ምክንያቱም በደቡብ አፍሪካ እንግዲህ በአፍሪካ ጥሩ ምጣኔ ሀብት አላት የምንላት የነ ብሪክስ ቀዳሚ አባል መካከል አንዷ የሆነች በዓለም አቀፍ ተጽዕኖ መካከል ካላት የአፍሪካ ሀገር መካከል የምትጠቀስ ናት። አሁን ላይ ግን እነዚህ ችግሮች ተጋርጠውባታል። አሁን ደግሞ ለምርጫ ተቀምጣለች። እነዚህ ሁሉ ባሉበት ነው እንግዲህ የነ ኔልሰን ማንዴላ አፍሪካ ናሽናል ኮንግረስ ከዘመናት በኋላ አሁን ላይ እንግዲህ ከ3 አስርተ ዓመታት በኋላ ዝቅተኛ ውጤት ሊያመጣ ይችላል የሚሉ ግምቶች እየተቀመጡ ያሉት።
እውነት ነው አብርሽ፣ አንተም እንዳነሳው እንግዲህ ደቡብ አፍሪካ በምጣኔ ሀብት ወይም በኢኮኖሚ ደረጃ ከሌሎች አፍሪካ ሀገራት ቀዳሚዋ እንደሆነች ይነገራል ማለት ነው። እንግዲህ ደቡብ አፍሪካን እንግዲህ ለ30 ዓመታት የመራው ፓርቲ እንግዲህ ከፍተኛ ወቀሳ በዜጎቹ ማለት ነው እንግዲህ በተለይም በስራ አጥነት፣ በሙስናና በሌሎች ጉዳዮች እንግዲህ ያ ማለት ባለስልጣኖቹም ጨምሮ እንግዲህ በሙስና ተዘፍቀዋል የሚሉ ጉዳዮች እየተነሱ ሲተች ቆይቷል። እንግዲህ ይህ ደግሞ ከ50 በታች ድምጽ ሊያሰጠው ይችላል የሚል ግምትም እየተነሳበት ይገኛል። እንግዲህ ከዚህ በፊት ፕሬዚዳንት የነበሩት ጃኮብ ዙማም እንግዲህ አንዱ የኤኤንሲ ፓርቲ መሪ ነበሩ። እንግዲህ እርሳቸውም ሌላ ኤምኬ ፓርቲ ብለው መስርተው ከመጡ በኋላ እንግዲህ በተለያየ ምክንያት ወይም በሙስና እንደተባለ እንግዲህ በሀገሪቱ ከፍተኛ ፍርድ ቤት እንግዲህ ወደ እስር ቤት በመሄዳቸው እንግዲህ ለምርጫው ተሳታፊ እንደማይሆኑም ተነግሯል። እንግዲህ ሲሪል የሀገሪቱ የአሁኑ ፕሬዚዳንት የሆኑት እንግዲህ ሲሪል ራማፎሳ የሚመሩት ኤኤንሲ ፓርቲ ማለት ነው። ይህ እንግዲህ ከፍተኛ ወቀሳን ወይም ትችትን እየደረሰበት ያለ ፓርቲ ሆኖ እንግዲህ በነገው ዕለት እንግዲህ ምርጫው ይጀመራል። እንግዲህ እንዲህ የተለያዩ እንግዲህ የፓርቲዎች በዲሞክራቲክ አሊያንስ የሚባል በሴት ሆንዘን፣ ጆን ሴት ሆንዘን የሚባሉ መሪ ነጭ ናቸው። እንግዲህ ደቡብ አፍሪካ የሆነው ነጭ ናቸው። የእርሳቸው ፓርቲ ደግሞ በተለይም ደግሞ ለነጮች ያደላል የሚል ሁኔታ ወይም ወቀሳ ግምት የተሰጠው ጉዳይ አለ። ግን እርሳቸው ግን ዲሞክራቲክ አሊያንስ የእኩልነትና የፍትህ እንደሆነ የሚናገሩበት አለ። እንግዲህ ከደቡብ አፍሪካውያን ፓርቲዎች መሪዎች እንግዲህ የመጀመሪያው ነጭ እንደሆኑም እየተነገረላቸው የሚገኝ አለ ማለት ነው አብርሽ።
በትክክል እነዚህ ጋር በተያያዙ የአፍሪካ ናሽናል ኮንግረስ ከፍተኛ የሆነ እንግዲህ የውጤት ቀውስ ሊያጋጥመው እንደሚችል ነው እየተገለጸ ያለው። ቀደም ባለው እንደ አውሮፓውያን አቆጣጠር በ2019 ምርጫ 57.5% ነበር ያገኘው ድምጽ። አሁን ላይ ግን እስከ 40% ሊወርድ ይችላል የሚሉ ትንበያዎች ተቀምጠውበታል። እንደሚታወቀው የአፍሮ ባሮሜትር ወይም ደግሞ የምርጫዎችን ቀድሞ ትንበያ የሚያስቀምጠው ማለት ነው። በአስቀመጠው ትንበያ መሰረት ወደ ሲሶ የሚሆኑት ወይም ደግሞ አንድ ሶስተኛ የሚሆኑ ከመራጮቹ መካከል ማለት ነው ማን እንደሚመርጡ እንኳ እየወሰኑ አይደሉም። እንግዲህ ካሉ ውጤቶች መካከል ማለት ነው። ይሄ ማለት ተገማች ያለመሆን እድሉ ከፍተኛ እንደሆነ እየተቀመጠ ነው ያለው። እንግዲህ ANC ወይም ደግሞ የአፍሪካ ናሽናል ኮንግረስ የአሁኑ እንግዲህ የሲሪል ራማፎዛ ፓርቲ እንግዲህ አሁን ፕሬዚዳንትነት ላይ ያሉት ማለት ነው። በብሔራዊ የጤና መድህን ሕግም ሆነ የጤና ከዛም ተጨማሪ ደግሞ የመሰረታዊ የገቢ ዋስትና ዝቅተኛ ደረጃ እየተሰጠው ነው ያለው። እነዚህ ሁሉ ባሉበት እንግዲህ ለ3 ዓመታት ይህንን የ black majority ውን ወይም ደግሞ የጥቁር ብዝሃነትን ተከትሎ የመጣው የአፍሪካ ናሽናል ኮንግረስ ተቀምጦ ቢቆይም አሁን ግን ከነጭ መሪዎች ጋር ተገዳዳሪነት እየገጠመው እንደሆነ፣ ምክንያቱም የአፓርታይድ ስርዓት ከተገረሰሰ በኋላ ጥቁሮችን የሚጨቁነው ነጮችን የበላይነት የሚሰጠው ከዛሬ 30 ዓመታት በፊት ማለት ነው ያለው ስርዓት ከተገረሰሰ በኋላ መሆኑ ይታወቃል። የአፍሪካ ናሽናል ኮንግረስ የተወለደው ያን ብሔራዊነት ያንን እኩልነት ያመጣል ተብሎ ተጠብቆ ለ30 ዓመታት ቆይቷል። ያመጣቸው ውጤቶች አሉ። አሁን ላይ ግን በተለይ ከትምህርት ጋር፣ ከስራ አጥነት ጋር፣ ከሙስና ጋር በተያያዘ ከፍተኛ የሆነ እንግዲህ ጥያቄ እየተነሳበት ነው። ከዚያም በተጨማሪ black majority ሆኑ ወይም ደግሞ ብዙሃኑን ጥቁሩን ከድህነት ከማውጣት ትምህርት እንዲማር ከማድረግ ጋር በተያያዘ የከሰረበት ሂደቶችም ቀላል አይደሉም እየተባለ ነው ያለው። ምክንያቱም የስራ አጥነቱም በዛው ልክ እንግዲህ የተሻሻለ ኑሮ የመኖርንም እሱ ጋር በተያያዘ የንጹህ ቤት ከማግኘት አንጻር የማግኘት እድሉን ዝቅተኛ መሆኑ፣ ከዛም ተጨማሪም ደግሞ የወርቅ ማውጣት ሂደቱም ጋር እነዚህ የመሳሰሉት ጥያቄዎች እየተነሱበት እንደሆነ ይታወቃል። በተለይ የሀብት ፍትሐዊነት ጋር አለመኖር እንደሚስተዋልም electricity የኤሌክትሪክ አቅርቦት ላይ፣ ውሃ ላይ፣ ከዛ ደግሞ የቤት አቅርቦት ጋር በተያያዘ የሀብት ፍትሐዊነት ላይ በተያያዘ ከቅርብ ዓመታት ወዲህ የአፍሪካ ናሽናል ኮንግረስ በስልጣን ላይ ሆኖ ጥያቄ የተነሳበት እንደሆነ ይታወቃል። በተለይም ደግሞ ለሚሊዮኖች በቂ ቤት ከማደስ አንጻር እንደዚሁ የሚነሳበት የሙስናም ጭምር የመንግስት ስርዓቱ ፈተና እንደሆነ የሚነሳ ጉዳይ፣ እነዚህ ሁሉ ባሉበት እንግዲህ የአፍሪካ ናሽናል ኮንግረስ ሲሪል ራማፎዛን ይዞ አሁን ላይ አሸንፎ የመቀጠሉ ነገር ጥያቄ ውስጥ የገባ ጉዳይ ሆኗል።
እውነት ነው አብርሽ፣ አንተም እንዳነሳው እንግዲህ ይህ ፓርቲ፣ ገዢው ፓርቲ ማለት ነው፣ በተለያዩ እንግዲህ ጉዳዮች ወይም በፍትሐዊነት እንግዲህ ፍትሐዊ ሀብት ክፍፍል አንተም እንዳልከው ከእሱ አንጻር እንግዲህ ከፍተኛ ትችት እየደረሰበት የቆየበት ጉዳይ አለ። እንግዲህ ይህ ምርጫ ይህን የፖለቲካ ርዕዮተ ዓለም የፖለቲካ ይዘት እንግዲህ ሊቀይር የሚችል ወይም ቅርጹን ሊቀይር የሚችል እድል ነው ተብሎም እንግዲህ የተለያዩ የደቡብ አፍሪካ ዜጎች እንግዲህ በተለይም 40% የሚሆኑ ምርጫ ካርድ የወሰዱት ወጣቶች እንደሆኑም በዚህ በተለይም ደግሞ ገዢው ፓርቲ ላይ የተለያዩ ትችቶችን በማድረስ እንግዲህ እንዳይመረጥም እንግዲህ ወጣቶች እየተቹበት ያለ ጉዳይ አለ። በተለይም ደግሞ እንግዲህ ደቡብ አፍሪካ ወደ 62 አካባቢ ሚሊዮን የሚደርስ ዜጎች እንዳሏት ይነገራል። ከሱ ውስጥ ወደ 26 ሚሊዮን በላይ እንግዲህ የምርጫ ካርድ የወሰዱ በምርጫው እንግዲህ ምርጫ ለመምረጥ ማለት ነው እንግዲህ ምርጫ ካርድ እንደወሰዱ የደቡብ አፍሪካ የምርጫ management ወይም የምርጫ ኮሚሽን አስታውቋል ማለት ነው። ስለዚህ እንግዲህ ፓርቲውን የመመረጥ ያለመመረጡ ጉዳይ እንግዲህ በቅርብ ቀናት እንግዲህ ይፋ ሲሆን የሚታይ ሆኖ ነገር ግን በተለይም ገዢው ፓርቲ ለ30 ዓመታት አይነኬ ሆኖ የቆየበት፣ ያ ማለት በተለያዩ ምንም እንኳን የተለያዩ ምርጫዎች ቢደረጉም እያሸነፈ የመጣበት ውጤት እያመጣበት፣ በተለይም ደግሞ አፓርታይድን ስርዓት ስለገረሰሰ ከፍተኛ እውቅና እየተሰጠው የመጣ ፓርቲ ስለሆነ ከፍተኛ አቅም የነበረው ፓርቲ ቢሆንም ነገር ግን ባለስልጣኖቹ ወይም ገዢ መሪዎቹ በተለያዩ የዝርፊያና የተለያዩ ወንጀሎች ሲከሰሱ የሚስተዋልበት ጉዳይ አለ። እንግዲህ ይህ ደግሞ ከፍተኛ ውጤቱን ሊያሳጠው እንደሚችልም እንግዲህ ስጋትን ወይም ደግሞ ግምት እየተሰጠው ይገኛል ማለት ነው። አብርሽ።
በትክክል እንግዲህ እንደ አውሮፓውያን አቆጣጠር በ1994 ANC ወይም ደግሞ አፍሪካ ናሽናል ኮንግረስ ኔልሰን ማንዴላን
ይዞ ያሸነፈበትን ታሪክ እናስታውሳለን። 62.5% አግኝቶ እንደነበር ያሸነፈው፣ ከዛም ደግሞ 400 መቀመጫዎች ያሉትን ማሸነፉ ይታወቃል። አሁን ለሰባተኛ ጊዜ ነው እንግዲህ ከዚያን ጊዜ ወዲህ እያደረገች ያለ። በሰባተኛ ጊዜ ምርጫው እንግዲህ አፍሪካ ናሽናል ኮንግረስ አሁን ላይ መሰል ፈተናዎች የገጠሙት ሂደት ሆኗል። በእርግጥ ሙስናን በመከላከል ረገድ ጃኮብ ዙማን ጭምር እስከ ማሰር ተደርሶ እንደነበር ይታወቃል። በተለይ ሙስና ቅሌት ውስጥ ጥያቄ የተነሱባቸው እንደሆነ ይታወቃል። እሱ ጋር በተያያዘም ግን አመርቂ አይደለም የሚባሉ ጥያቄዎች ይነሱበታል ከሙስና ጋር በተያያዘ። ዙማም እንግዲህ ከዚያ በኋላ ነው ከኤኤንሲ ወጥተው የራሳቸውን ፓርቲ ሙኮንቶ ዊሲዝዌ ወይም ደግሞ ኤምኬ የሚል ፓርቲ ይዘው የመጡት። ይህ እንግዲህ በምስራቃዊ ክፍሉ የአፍሪካ ናሽናል ኮንግረስን ድምጽ ይወስድበታል ተብሎ ይጠበቃል። ይህም አንድ ተፎካካሪ፣ ሌሎች ተፎካካሪዎችም እነዚህ ሁሉ ይቀራመቱታል ተብሎ እየተነሳ ያለ ጉዳይ ነው። እንግዲህ ወደ 23,292 የምርጫ ጣቢያዎች ተዘጋጅተውለታል። ከ1 ሰዓት እስከ ከጧት 1 ሰዓት ማለት ነው እስከ ምሽት ድረስ የሚደረግ ምርጫ እንደሆነ የተገለጸ ነው። እንግዲህ ከዚያ በኋላ ወደ 27.79 ሚሊዮን ደቡብ አፍሪካውያን ከ18 ዓመት በላይ የሆኑ መራጮች በተዘጋጁበት የአፍሪካ ናሽናል ኮንግረስ ግን ሊያገኝ የሚችለው ውጤት ዝቅተኛ ነው እየተባለ ነው ያለው። እንደ አውሮፓውያን አቆጣጠር በ2019 የነበረው 26.74 ሚሊዮን መራጭ ነበር። አሁን ላይ የቁጥር ጭማሪው አለ። ግን ደግሞ እዚህ ጋር በተያያዘ ካሉት ትንበያዎች አንጻር ሲሶ ያክሉ አሁንም የወሰነ አይደለም። ማን እንደሚመርጥ እንግዲህ ያሉ ችግሮች እያሉ ማንንም እንደመርጥ እርግጠኛ አይደለሁም ያሉ መራጮች ባሉበት ሂደት ውስጥ ውጤቱ የማይገመት ሊሆን እንደሚችልም እየተገለጸ ነው ያለው። ምናልባትም አሁንም ቢሆን አፍሪካ ናሽናል ኮንግረስ ሊያሸንፍ የሚችልበት እድልም ቀላል አይሆንም። ምክንያቱም የብሔራዊ ምርጫው አለ። በብሔራዊ ምርጫው ለቀጣይ 5 ዓመታት ፕሬዚዳንቷን እንግዲህ የምትመርጥበት ነው። በክልላዊ ደግሞ ምርጫዎች የክልል ተወካዮች 400 መቀመጫው የሚሞላበት እንደሆነ ይታወቃል።
እውነት ነው አብርሽ፣ አንተም እንዳነሳው በተለይም ደግሞ እንግዲህ ደቡብ አፍሪካ ከአውሮፓውያን 2011 ወዲህ እንግዲህ የዜጎች ገቢ ዝቅ እያለ የመጣበት ጉዳይ እንዳለም የተመላከተበት ሁኔታ አለ። በተለይም ገዢው ፓርቲ ምጣኔ ሀብቱን የያዘበትን መንገድ ያለው ፖሊሲና የሕግ ማዕቀፎቹ የሚተቹበትም በሀገሪቱ ዜጎች ማለት ነው። ያ ማለት እንግዲህ ለብልሹ አሰራርና ለተለያዩ ጉዳዮች ክፍት የሆኑና እንግዲህ ደካማ እንደሆኑም የሚነገርበት ጉዳይ አለ። በተለይም የኮሮና ቫይረስ ወረርሽኝና ዓለም አቀፍ የሸቀጦች መወደድን ጨምሮ ደቡብ አፍሪካውያን እንግዲህ ተጽዕኖ እንዳሳደረባቸው የተለያዩ ገቢ እና የሀብት እኩልነት ላይም ፍትሐዊነት ላይም እንግዲህ በተለይም ከፍተኛ ጥያቄ የሚነሳው የሀገሪቱ 70% የሚሆነውን እንግዲህ ሀብታሞቹ የሚሆኑት 20% ናቸው። 70% የሚሆነውን እንግዲህ የተቆጣጠሩት የሀገሪቱን ሀብት እንግዲህ የሀገሪቱ ዜጎች 20% የሚሆኑት ብቻ ናቸው። ይህ ማለት ደግሞ የዜጎችን የሀብት ክፍፍል fair አለመሆን ወይም ፍትሐዊ አለመሆን፣ ያ ማለት ደግሞ ድሆቹ ደግሞ 40% የሚሆነውን የደቡብ አፍሪካን የሀገሪቱን 7% ብቻ ገቢ የሚያገኙ ናቸው የሚሉ እንግዲህ የተለያዩ ጥናቶች ያወጡት መረጃ ነው ማለት ነው። የሀብትና የገቢ እኩል አለመመጣጠን እንግዲህ በደቡብ አፍሪካውያን በተለይም ደግሞ አሁን በቅርቡ እንኳን በተለይም በጤና በትምህርት እንግዲህ ክፍተት እንዳለ የተረዱት የደቡብ አፍሪካ አሁን ላይ እያስተዳደሩ ያሉት ፕሬዚዳንት የጤና መድን ዋስትና ወይም ደግሞ ለዜጎች በረዥም ጊዜ የሚከፈል ኢንሹራንስ እንግዲህ እድልንም እናመቻቻለን ወይም ደግሞ ረቂቅ ሕግ እንዳጸደቁም ከዚህ በፊት እንግዲህ የተነገረበት መረጃ አለ። ይህ ደግሞ የጤናና የብልሹ አሰራር ችግሮች እንደነበሩ የሚያሳይ ጉዳይ እንዳለም እንግዲህ እየተነገረ ይገኛል። አብርሽ፣
በትክክል እንግዲህ የሀብት ልዩነቱ በተለይ ሰፍቶ 30% የሀገሪቱን ሀብት ነው 80% የሚደርሰው የሀገሪቱ ዜጋ እየተቀራመተ ያለው። ይሄ ማለት እነዚህም ጉዳዮች ጥያቄ ውስጥ የሚከቱ ናቸው። ሙስናን ይዘነው ስራ አጥነት፣ ሌሎችም ደግሞ የኑሮ ውድነቱ፣ ሌሎችም ጉዳዮች፣ የኃይል መቆራረጥ፣ የኔትወርክ ሁኔታ፣ እነዚህ ባሉበት ሁኔታ ውስጥ ከፍተኛ ጥያቄዎች አሉ። እንግዲህ ለእጩነት ወደ 14,889 እጩዎች ቀርበዋል። ወደ 70 ፓርቲዎች እና 11 ደግሞ ግለሰብ ወይም ደግሞ ብቸኛ ተወካዮችም ጭምር የተሳተፉበት ነው። 400 ለብሔራዊ ምክር ቤቱ ወይም ደግሞ ለ National Assembly ቀርበዋል። ይህ ሁሉ ባለበት እንግዲህ የእሁድ ላይ ውጤቱ ይታወቃል ተብሎ ይታወቃል። ምናልባት የ71 ዓመቱ ሲሪል ራማፎዛ ያሸንፉ ይሆን ወይም ደግሞ ድጋሚ ይመረጡ ይሆን ወይ ለቀጣይ ለሁለተኛ ጊዜ ተመርጠው ለቀጣይ 5 ዓመታትም በፕሬዚዳንትነት ይቆዩ ይሆን የሚለው ግን ጥያቄ ውስጥ የገባ ጉዳይ ሆኗል።
አንተ እንዳልከው ነው አብርሽ። እንግዲህ በተለይም ባለፉት 30 ዓመታት ማለት ነው እንግዲህ በተለይም ሀገሪቱ ደቡብ አፍሪካ እንግዲህ በአንድ ፓርቲ ብቻ እየተመራች ነው የመጣችው። የተለያዩ ፕሬዚዳንቶች ቢቀያየሩም እንግዲህ በተለይም የአፓርታይድ ስርዓት ከተገለሰሰ በኋላ እንግዲህ የፖለቲካ እንግዲህ ቀውስ በሚባል ደረጃ በተለይም ደግሞ በዝርፊያ፣ በመደፈርና በብልሹ አሰራር በዲሞክራሲ ሂደትም እንግዲህ ከፍተኛ፣ ምንም እንኳን በኢኮኖሚ በምጣኔ ሀብት ከፍተኛ ነች ብትባልም ቅድም እንዳነሳ ነው የሀብት ክፍፍሉም እንግዲህ በዛው ልክ እንግዲህ fair ያልሆነበት ጉዳይ አለ። በተለይም ደግሞ የሰዎች የሰብአዊ መብት ጥሰት እንግዲህ አንድ ጥናት እንደሚያሳየው እንግዲህ በየ20 ደቂቃው አንድ ሰው እንደሚሞትም የሚገልጽ ጥናት አለ። በየቀኑ ደግሞ 130 ሴቶች የሚደፈሩበት የፖለቲካ ወይም ደግሞ የመንግስት መዋቅር በዚህ ልክ የላላበት ጉዳይም እንዳለ እንግዲህ የተለያዩ ሀሜቶች፣ ጥናቶች እየተደረጉበት በተለይም ደግሞ በጥቃት፣ በመደፈር እንዲሁም በዝርፊያና በውንብድና እንግዲህ ሀገሪቱ ውስጥ ትታመስበት የቆየችበት እንዳለ በተለይም ደግሞ በመንግስት መዋቅር ውስጥ ያሉ ደቡብ አፍሪካውያን ባለስልጣናትም ጭምር የተሳተፉበት እንዳለ እንግዲህ የሚነገርበት ጉዳይ አለ። በተለይም ደግሞ ከፍተኛ የሀገሪቱ ዜጎች የሚያነሱት ወይም ደግሞ የሚወቀስበት ምንድን ነው? African Congress National Congress የሚባለው ፓርቲ፣ ገዢው ፓርቲ ማለት ነው። በተለይም በምጣኔ ሀብትና ክፍፍልና በተለይም ደግሞ የስደተኞች ጉዳይ እንግዲህ ከጊዜ ወደ ጊዜ እየጨመረበት የመጣበት ጉዳይ እንዳለ የሚነሳበት ጉዳይ አለ ማለት ነው።
በትክክል እንግዲህ እነዚህ ሁሉ ባሉበት ሂደት ውስጥ ነው ለፕሬዚዳንቷንም ፓርቲዋንም የምትመርጠው። በእርግጥ ቀጥታ አይመርጡም። ደቡብ አፍሪካውያን ፕሬዚዳንታቸውን ቀጥታ አይደለም የሚመርጡት። 400 መቀመጫዎችን ነው የሚመርጡት። ተወካዮች የ400 ተወካዮችን ይመርጣሉ። ከነዛ ተወካዮች መካከል ብዙ ተወካይ ያስመረጠው ፓርቲ ደግሞ የፕሬዚዳንቱን እንግዲህ የሚወስነው ይሆናል። ያ ማለት 201 መቀመጫ አስፈላጊ ነው።
ከግማሽ በላይ ማለት ነው።
በቃ ከ400 201፣ አንድ ድምፅም ጭምር ከ201 ከጨመርክ አሸናፊ የሚያደርግ ውጤት ይሆናል። ይህ ሁሉ ባለበት ነው እንግዲህ ቀደም ተብሎ አሁን ላይ እየቀነሰ ነው ያለው የአፍሪካ ናሽናል ኮንግረስ ሀገሪቱን በከፍተኛ ተጽዕኖ ውስጥ ማለትም በአሸናፊነት መዝለቁ ይታወቃል። ቀደም ብሎ ወደ 62.5% እስከ 66.36% ያገኘ የነበረው አሁን ላይ ከዛም ደግሞ ከፍ ሲል እስከ 86% ያክል ድረስ እንደ አውሮፓውያን አቆጣጠር ከ1994 እስከ 1999 አግኝቶ እንደነበር ይታወቃል። ከዚያ ነው እንግዲህ አሁን ላይ እንደ አውሮፓውያን አቆጣጠር በ2004 ምርጫ ደግሞ ወደ 76% እንግዲህ አግኝቶ እንደነበር የሚታወቅ ነው። አሁን ላይ ግን ዝቅተኛ ሊያገኝ ይችላል የሚሉ ግምቶች በተለይ 70% አግኝቶ የነበረው በታቦ ምቤኪ ሁለተኛ ጊዜ ተመርጠው በተመረጡበት ጊዜ ያገኘው እንደነበረ ይታወቃል። በ2009 ጃኮብ ዙማ ቢሮውን ሲይዙም ጥሩ የሚባል አግኝቶ ነበር። አሁን ላይ ግን እነዚህ ሁሉ ባሉበት ሂደት ውስጥ አሁን ላይ ለሀገሪቱ ከባድ ሊሆን እንደሚችል እየተቀመጠ ያለ ነው። ቀደም ብለው እነ Democratic Alliance፣ Economic Freedom Fighters፣ EFF የመሳሰሉት ፓርቲዎች ወደ ጥቂት ጥቂት ድምጾች ነበር የሚያገኙ የነበረው። በ2014 ብቻ ወደ 22% አግኝቶ ነበር Democratic Alliance። እነዚህ ሁሉ አሁን ላይ ደግሞ MK ብለው መምጣታቸው ይታወቃል። ጃኮብ ዙማ እነዚህ አሁን ተፎካካሪዎቹ አሁን ላይ የአፍሪካ ናሽናል ኮንግረስ እንግዲህ በዜጎቹ ያለው እምነትን ከማጣት አንጻር አሁን ላይ እነዚህ ማን ሊመረጥ ይችላል የሚለው አሁንም ቢሆን ገና አጠራጣሪ ቢሆንም፣ ምክንያቱም ብዙ ጥርት ያሉ ትንበያዎች ባለመኖራቸው ምክንያት ግን እነዚህ የአፍሪካ ናሽናል ኮንግረስ ሲሪል ራማፎዛ አንድ እጩ ናቸው። ከዛም ደግሞ የ DA ወይም ደግሞ የዲሞክራቲክ አላያንሱ ጆን ስቲንሁሰን የ48 ዓመት እጩ ናቸው። እነሳቸውን ሊያሸንፉ ይችላሉ ተብሎ ይጠበቃል። ወደ 18.6% አግኝተው እንደነበረ የሚታወቅ ነው። እነዚህም አሉ። የኤምኬ ጃኮብ ዙማ 82 ዓመታቸው ነው። እነ ጁሊየስ ማሌማ ከ EFF እነዚህ ሁሉ አሉ። እነዚህ ሁሉ እጩዎች ባሉበት ሂደት ውስጥ ሲሪል ራማፎዛ ወይም ደግሞ የአሁኑ የአፍሪካ ናሽናል ኮንግረስ ፕሬዚዳንት አጣብቂኝ ውስጥ መግባታቸው እየተገለጸ ነው ያለው። እንግዲህ ምርጫው ከተመረጠ በኋላ በሰዓታት ውስጥ እንግዲህ የድምፅ ቆጠራ ተካሂዶ ማን በየቦታው አሸናፊዎቹ የሚለዩበት ይሆናል። ቀጣይ ወር ደግሞ ፕሬዚዳንቱ ማን ነው የሚለውን የምናውቅ ይሆናል። ተመልካቾቻችን አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። እየተከታተላችሁ ያላችሁት ከቲቪ አጀንዳችንን ነው። አሁንም እኔ አብርሃም በለጠና ባልደረባዬ ብርስት አግማሴ አብረናችሁ ቆይታ እያደረግን ያለ ነው። ከአፍታ ቆይታ በኋላ ወደ ዓለም አቀፍ ጉዳያችን የምናልፍ ይሆናል።
ተመልካቾቻችን፣ በዓለም አቀፍ ጉዳይ የምናየው ርዕሰ ጉዳይ ቻይና እንግዲህ የቺፕ ኢንዱስትሪን የተለያዩ ቴክኖሎጂዎችን ለማምረት እንደሚያገለግል ይታወቃል። ቺፕ እንግዲህ እሱን ለማምረት ወደ 47.5 ቢሊዮን ዶላር ለማሳደግ ማለት ነው፣ ኢንዱስትሪውን ለማሳደግ ተጨማሪ መመደቧን ሰምተናል። እሱ ጋር በተያያዘ በሰፊው የምናወራ ይሆናል። ወይ እንግዲህ ቀድመንም እንዳስተዋወቅነው ቻይና በቺፕ ኢንዱስትሪው ያላትን ፉክክር ለማሳደግ፣ ያላትን የዓለም አቀፍ ገበያ ተሳታፊነት ለማሳደግ ወደ 47.5 ቢሊዮን ዶላር መድባለች።
እውነት ነው አብረሽ፣ እንግዲህ ቻይና በተለይም ደግሞ በኢንዱስትሪ በቺፕ ኢንዱስትሪ ላይ እንግዲህ ከፍተኛ የማምረት አቅም እንዳላት ወይም የቴክኖሎጂ ሽግግር ላይ ከፍተኛ ውድድር እያደረገች ወይም ፉክክር እያደረገች ሀገር እንደመሆኗ የምናውቀው ጉዳይ ነው። ነገር ግን አሁን ደግሞ 47.5 ቢሊየን የአሜሪካን ዶላር የሚሆን እንግዲህ ለቺፕ ኢንዱስትሪ የሚሆን ዶላር መድባ እንግዲህ በተለይም ደግሞ በሶስት አይነት phase ኦች ወይም በሶስት ደረጃዎች ከፍላ እንግዲህ በተለይም ደግሞ ይህ የቺፕ ኢንዱስትሪ በተለይም ደግሞ የ semiconductor፣ የ artificial intelligence እና በተለይም ደግሞ የአምስተኛ generation የሚባሉ የ wireless የሆኑ ኢንተርኔቶችን፣ የ quantum computing የሚባል ኢንዱስትሪዎች ውስጥ እንግዲህ በተለይም ሰፋ አድርጋ ለመስራት እንግዲህ በተለይም ደግሞ ካለው አሁን ደግሞ በምዕራቡ ዓለም በሚደረገው በተለይም ደግሞ semiconductor ላይ ከፍተኛ የሆነው ማዕቀብ አንዳቸው ለአንዳቸው የማይሻሻጡበት ደረጃ ላይ በመድረሱ እንግዲህ ለአሜሪካ ፉክክር እንዲሆን በተለይም ደግሞ የቻይናው ፕሬዚዳንት ሺ ጂንፒንግ ማለት ነው በቺፕ ኢንዱስትሪ ላይ እንግዲህ ከፍ አድርገን አቅደን መስራት አለብን። ያ ማለት ደግሞ በ2025 እንግዲህ ተወዳዳሪ ሆነን ከፍ ብለን መምጣት አለብን ብለው እንግዲህ ይህንን 47.5 ቢሊዮን ዶላር እንግዲህ invest አድርገውበታል ማለት ነው።
በትክክል እንግዲህ ቻይና በ Made in China 2025 እንግዲህ የእቅዷ መሰረት የዓለማችን በተለይም ደግሞ በተለያዩ ኢንዱስትሪዎች ቀዳሚ ኃይል የመሆን እቅድ እንዳላት ይታወቃል። እንግዲህ አንተም ቀድመህ እንዳነሳው በሰው ሰራሽ አስተውሎት፣ በ 5G ገመድ አልባ ግንኙነት፣ ከዛም ደግሞ በኳንተም ኮምፒውተር ምርቶች ላይ ቀዳሚ የመሆን እቅዶች እንዳላት ይታወቃል። እነሱ ጋር በተያያዘ እንግዲህ የቻይና በመንግስት የሚተዳደሩ ትላልቅ ባንኮች የምንላቸው እነ ICBC፣ ቻይና Construction Bank፣ Fund_China፣ እነዚህ እንግዲህ የተለያዩ ፈንዶችን እያደረጉ እንደሆነ ይታወቃል። በዢ ጂንፒንግ አስተዳደር የቻይናን በተለይ የቴክኖሎጂ ቀዳሚ ኃይል የመሆን ውጥኗን ለማሳካት እነዚህ ባንኮች እየተሳተፉ እንደሆነ ይታወቃል። ለዚህም ነው ወደ 47.5 ቢሊዮን ዶላር አሁን ላይ መበጀቷ ወይም ደግሞ ተጨማሪ ዘርፉ እንዲያድግ ማስቀመጧ የተቀመጠው ማለት ነው። ቻይና እንግዲህ በተለይም ደግሞ እንግዲህ የቴክኖሎጂ ዘርፉ ላይ invest በማድረግ the big fund እንደምትለው ይታወቃል። ወይም ደግሞ ትልቁ ፈንዷ እንደሆነ ይታወቃል። በተለይም የቺፕ ምርት ላይ እንደሚታወቁ ቺፕ ኮምፒውተርን ለመስራት፣ የኤሌክትሪክ ተሽከርካሪዎችን ጭምር የመሳሰሉት የሚያገለግል ከፍተኛ እንግዲህ የቴክኖሎጂ ግብአት እንደሆነ ይታወቃል። ራሱ ቴክኖሎጂ ነው፣ ግን ደግሞ እነዚህን የምንላቸውን የሰው ሰራሽ አስተውሎቶች ይበልጥ ለመስራት፣ የተሻሻሉ የምንላቸውን የጦር መሳሪያዎችን ጭምር ለመስራት ከፍተኛ እንግዲህ ግብአት እንደሆነ ይታወቃል። በሱ ቀዳሚ መሆን ውጥን እንዳላት ይታወቃል። በሱ ትልቅ ድርሻ እንዲኖራት ፍላጎቱ እንዳላት ይታወቃል። እና አሜሪካ እና አውሮፓ፣ ታይዋን፣ አረብ ኤምሬት ጭምር በዚህ ዘርፍ ላይ ለመሳተፍ ደግሞ ከፍተኛ እንግዲህ ፈንድ አድርገው እየተፎካከሩ እንደሆነ ይታወቃል። የዓለም አቀፉ የቴክኖሎጂ ፉክክር አካልም ነው። ለዚህም ነው ቻይና እንግዲህ አሁን ላይ ያለውን የቺፕ ማምረትን ለማሳደግ ይህን ያህል የበጀተችው። እንደሚታወቀው በቻይና የ semiconductor እንግዲህ microchip ተብሎም እንደሚጠራ ይታወቃል። የ semiconductor እና የ conductor ምርት ላይ የ international ኮርፖሬሽኑ SMIC፣ ከዛም ደግሞ የዓለማችን ሶስተኛው አምራች በዚህ ዘርፍ ላይ እንደሚገኙ ይታወቃል። 70% የሚደርሱ እነ ህዋሆንግ semiconductor አምራች፣ የቻይና ሁለተኛው የቺፕ አምራች፣ እነዚህ ሁሉ ህዋዌ ጭምር ለህዋዌ የሚያቀርበው ማለት ነው። ይሄኛው የህዋሆንግ semiconductor ለህዋዌ የሚያቀርበው ነው። እነዚህ ሁሉ አሏት። እነዚህን ለማሳደግ ደግሞ ይሄንን ጨምራ እንግዲህ በጀት አለች።
እውነት ነው አብርሽ። እንግዲህ በተለይም ደግሞ አሁን ከቅርብ ጊዜ ወዲህ የቺፕ ኢንዱስትሪው ላይ ወይም የቺፕ ኢንቨስትመንት ላይ ሀገራት እንግዲህ ከፍተኛ በተለይም ደግሞ የአሜሪካና የቻይናን ማዕቀብ ስናይም በተለይም ደግሞ የቺፕ ምርቶች ላይ ነው እንግዲህ ከዚህ በፊት ማዕቀብ ሲጣል የነበረው። በአሜሪካም የቻይና የ semiconductor ወይም materialistic የሆኑ የቴክኖሎጂ ውጤቶች የሆኑ ወደ አሜሪካ እንዳይገባ ነው። የአሜሪካ የሆኑ ደግሞ የ chip ውጤቶች ወይም ደግሞ የ semiconductor ውጤቶች የሆኑ ወደ ቻይና እንዳይገቡ ማዕቀብ ሲጣል ቆይቷል። ይህንንም እንግዲህ ለፉክክር እንግዲህ ቻይናና አሜሪካ ያሉበት የኢኮኖሚ ፉክክር ይታወቃል። በተለይም ደግሞ ቻይና የሀገር ውስጥ እንግዲህ ምርቶቿን እሴት በመጨመር፣ በቴክኖሎጂ በማሳደግ እንግዲህ ወደ ውጭ በመላክ የምትታወቅ ሀገር እንደመሆኗ እንግዲህ በተለይም ደግሞ chip manufacturing በ design equipment እና በ materials ላይ እንግዲህ ከፍተኛ የሆነ የ semiconductor እንግዲህ international የሆነ ተቋም ስታንዳርዱን የጠበቀ በ2030 እንግዲህ ከፍተኛ ከፍ ብሎ ከፍተኛ ገንዘብ invest ተደርጎበት chip ኢንዱስትሪው ላይ እንግዲህ ሰፋ አድርጎ ለመስራት ቅድም አንተ እንዳነሳው big fund የሚባለው ትልቁን invest የምታደርግበትን ወይም ደግሞ በሀገሪቱ በጀት እንግዲህ በሶስት phase ከፍላ ነው ይህንን እያደረገች ያለችው። ያ ማለት በ2014 እንግዲህ 138 የሚሆን ነጥብ 7 ቢሊዮን የሚሆን ያን የሚሆን፣ ያ ማለት ደግሞ 19.2 ቢሊዮን የሚሆን እንግዲህ ቢሊዮን ዶላር የሚሆን እንግዲህ invest አድርጋበታለች ማለት ነው።
ቢሊዮን ዶላር።
እንግዲህ ይህ ደግሞ እንግዲህ ምን ያህል ለ chip ኢንዱስትሪው ላይ ከፍተኛ ትኩረት እንደሰጠችው የሚያሳይ ጉዳይ አለ። ይህ ደግሞ እንግዲህ በተለይም ደግሞ ከአሜሪካና ከአጋሮቿ የሚደረግባትን የ chip restriction ወይም ደግሞ impose ክልከላውን እሱን ለመዳን ስትል እንግዲህ በተለይም ደግሞ እዚህ ላይ ሺጂንፒንግ የቻይናው ፕሬዚዳንት እንግዲህ ከፍተኛ በተለይም የሀገሪቱ ትልልቅ ተቋማት፣ አንተ እንዳነሳኸው የሀገሪቱ state owned bank የሆኑ ICBC የተባሉት፣ ሌሎችም ተቋማት እንግዲህ የቻይና ኮንስትራክሽን ባንክ፣ ሌሎችም ተቋማት በዚህ ዘርፍ ላይ ተሰማርተው ከፍተኛ አስተዋጽኦ እንዲያደርጉ እንግዲህ push እያደረጉ እንደሆነም የሚያሳይ መረጃ አለ።
ክልከላ ወይም ደግሞ ማዕቀብ በትክክል እንግዲህ ይሄ big fund ተብሎ ወይም ደግሞ ትልቅ ፈንድ እንደሆነ ይታወቃል። ቻይናም እንግዲህ በዓለም አቀፉ የቺፕ ማምረት ዘርፍም ላይ የራሱን አስተዋጽኦ እንደሚያበረክት የሚታወቅ ነው። ደቡብ ኮሪያም ጭምር ቀደም ብላ እንደዚሁ ተጨማሪ ኢንቨስትመንት ማድረጓ እየተሰማ ነው። እንግዲህ ከኤሽያ አህጉር ካሉት እንግዲህ የበለጸገ ኢኮኖሚ ካላቸው መካከል የቺፕ ኢንዱስትሪው ላይ እየተፎካከሩ እንደሆነ ይታወቃል። ታይዋንም እንግዲህ 70% ድርሻ እንዳላት ይታወቃል። ይህ ሁሉ ባለበት ሂደት ውስጥ ቻይና አሁን በሶስት phase ከ2014 እንግዲህ ጀምሮ ማለት ነው ወደ 138.7 አንተ እንዳነሳው እነዚህን እንግዲህ በሶስት phase ከፍሎ ትልልቅ ፈንዶች የማድረግ እቅድ እንዳላት ይታወቃል። እንግዲህ እንደሚታወቀው የ semiconductor ወይም ደግሞ የቺፕ ኢንዱስትሪ ዘርፍ እንግዲህ በዓለም አቀፍ ትልልቅ የምንላቸውን የመጨረሻው የቴክኖሎጂ ደረጃዎችን የመቆጣጠርም ጭምር ነው። እነሱን በብዛት ማምረት፣ እነሱን በራስ አምርቶ ለራስ እንግዲህ የቴክኖሎጂ ተቋማት ማበርከት መቻል ከሌሎች ሀገራት የሚመጣ ክልከላንም ጭምር መከላከል ነው። ምክንያቱም ከአሜሪካ በኩል ያሉባት ክልከላዎች እንዳሉ ይታወቃል። የአሜሪካ ቺፕ ሰዎች ወደ ቻይና እንዳይገቡ የመከልከልም ጭምር ከዶናልድ ትራምፕ ጀምሮ ያሉ የንግድ ጦርነቶች እንዳሉ ይታወቃል። እሱን ከመከላከል አንጻር በዓለም አቀፍ ደረጃም እንግዲህ ተጽዕኖ ፈጣሪ ከመሆን አንጻር ሀገራት እንግዲህ የሚፎካከሩበት እንደሆነ ይታወቃል። ምክንያቱም ሰው ሰራሽ አስተውሎም ቀጣዩ አሁንም ያለ ቀጥሎ የሚመጣ የወደፊቱም የቴክኖሎጂ ፉክክር ሜዳ ነው። የኤሌክትሪክ መኪኖችን ጉዳይ እንደዛው፣ ሌሎችም automation ማሽኖች አሉ። እነሱም ጋር በተያያዘ እንግዲህ የፉክክር ጉዳይ ነው። የተሻሻሉ የጦር መሳሪያዎችን ጉዳይ እሱም ቢሆን የፉክክር ሜዳ ነው። እነዚህን ሁሉ ለማምረት እንግዲህ የ semiconductor ወይም ደግሞ የቺፕ ኢንዱስትሪው ዘርፍ ማደግ ቀላል እንግዲህ አስተዋጽኦ የሚኖረው አይሆንም። ለዚህም እንግዲህ የጂኦፖለቲካዊ ውጥረትም ጭምር ነው። እንደሚታወቀው ሩሲያን በምን መልኩ እንደሚከለክሏት የሚታወቅ ነው። Semiconductor ወደ ሩሲያ እንዳይገባ፣ conductor ና semiconductor ኦች እንዳይገቡ የማድረግ ክልከላዎች እንደሚያደርጉ ይታወቃል። እንግዲህ ምዕራባውያኑና የአሜሪካና ወዳጆቿ ማለት ነው። ቻይናንን በተመለከተ መሰል ክልከላ፣ ያ ግን እንዳይሆን ቻይና አሁን ላይ ለመቋቋም ይህንን አሁን አቀረበችው የተባለን ፈንድ አቅርባለች። ከዛም በተጨማሪ ግን ተጨማሪ አቅርቦቶች እንደሚኖሯትም ይጠበቃል። እንግዲህ አንዳንድ መንግስታትም እንግዲህ በጣም በለጸጉ ማንላቸውም ጭምር በዘርፉ ላይ እየተሳተፉ እንደሆነ ይታወቃል። እነ ማሌዥያ፣ ህንድ፣ ቪየትናም እንግዲህ ይህ ዘርፍ ላይ በተለይ ደግሞ ኢንቨስትመንቱን የዘርፉን ኢንቨስትመንት ከመሳብ አንጻር እየተሳተፉ እንደሆነ የሚገለጽ ጉዳይ ነው። በተለይም ደግሞ ከአሜሪካ ጋር በመተባበር እነዚህ ሀገራት እንግዲህ የ conductor ና የ semiconductor ኢንዱስትሪ በሀገራቸው ላይ እንዲኖር የማድረግ፣ የእውቀት ሽግግር እንዲኖር፣ ለዓለም አቀፉ የቴክኖሎጂ ገበያም እነዚህን እንግዲህ የቴክኖሎጂ ግብአቶች ወይም ራሳቸውን የማቅረብ ሂደቶችን ጭምር እየተሳተፉ ባሉበት ሂደት ውስጥ ቻይና ደግሞ ቀዳሚ ለመሆን ይህንን አሁን ያልነውን ፈንድ እያደረገች ነው።
እውነት ነው አብርሽ። በተለይም ደግሞ እንግዲህ ቻይና እንደሚታወቀው ከ western ኡ ወይም ደግሞ ከምዕራቡ ዓለም ጋር ያላት የንግድ ፉክክር አለ፣ ማዕቀቡም አለ። እንግዲህ በተለይም ደግሞ ኤክስፖርት የምታደርጋቸው ምርቶች በተለያዩ ጊዜ እንግዲህ restrict ሲደረጉባት የሚታይ ጉዳይ አለ። በተለይም ደግሞ ቻይና አሁን ላይ በቴክኖሎጂ በጣም ከፍተኛ ሂደት ያለባት ወይም ደግሞ የቴክኖሎጂ ሽግግር ከፍተኛ የሆነበት እድገት እያመጣች ያለች ሀገር እንደመሆኗ እንግዲህ በእነ አሜሪካ፣ በተለያዩ የጃፓንም ይሁን በኔዘርላንድ ሀገራት እንግዲህ ከፍተኛ የ chip አምራች የሆኑ ሀገራት በተለይም ደግሞ የቻይና chip ጋር እንግዲህ ከፍተኛ ፉክክር የሚያደርጉበት ነው። ያ ማለት ደግሞ ባለፈውም እንዳልነው የቻይና በተለይም የጃፓን፣ የታይዋን፣ የአሜሪካ፣ የተለያዩ የአውሮፓ ሀገራትን chip ኦች ወይም ፕላስቲክ semiconductor ኦች ወደ ሀገሯ እንዳይገቡ እንግዲህ ክልከላ ስታደርግ እንደነበር የምናየው ጉዳይ ነው። እንግዲህ በተለይም ይህ ከፍተኛ እንግዲህ የቴክኖሎጂ ሽግግር ተብሎ እንግዲህ ከፍተኛ የሆነ በጀት ተመድቦለት የሚሰራ የዓለም አቀፍን ተጽዕኖም ለማለፍ እንግዲህ በተለይም የ chip ኢንዱስትሪው ከፍተኛ እየሆነ የመጣበት አለ። በተለይም ደግሞ የ equipment material ኦች፣ የመድኃኒት፣ የተለያዩ የኤሌክትሪክ መኪኖች እንዲሁም ደግሞ የተለያዩ የቴክኖሎጂ ሽግግር ወይም manufacturing የምንላቸው ዘርፍ ላይ በቴክኖሎጂ የሚሰሩ ጥሬ እቃዎችን ለማምረት እንግዲህ ቻይና ከፍተኛ አስተዋጽኦ እያደረገች ወደ ዓለም ሀገራትም እንግዲህ ከፍተኛ የዓለም አቀፍ ወይም foreign ቴክኖሎጂን ከፍ እያደረገች የመጣችበት ጉዳይ አለ። እንግዲህ የአሜሪካው የቻይናው ፕሬዚዳንት ማለት እንግዲህ በተለይም ደግሞ በቴክኖሎጂ ዘርፍ የሚናገሩት ብዙ ጊዜ ጉዳይ አለ። እንግዲህ "No force no can stop China scientific and technology development" ነው የሚለው። እንግዲህ ማንም በኃይል የሚያስቆማት ነገር የለም ነው የሚለው። በተለይም በቴክኖሎጂ እና በ scientific development ላይ በዓለም አቀፍ ደረጃ እንግዲህ global ስሟን ይዛ የምትሄድበት ጉዳይ እንዳለ የሚያነሱት ጉዳይ አለ። በዚህ ዘርፍ እንግዲህ ከፍተኛ የሆኑ የቻይና ተቋማት የተሰማሩበት ጉዳይ አለ። በተለይም ህዋዌ፣ አንተም ቅድም እንዳነሳኸው ስማርትፎን የሚያመርቱ ድርጅቶችም እንግዲህ በተለይም Semiconductor Manufacturing International Corporation ብለው እንግዲህ ከፍተኛ በዚህ ዘርፍ እየተሰማሩ የመጡበት ጉዳይ አለ ማለት ነው አብርሽ።
በትክክል። እንግዲህ እንደሚታወቀው የዓለም አቀፉ የሰው ሰራሽ አስተውሎት ወይም ደግሞ የ artificial intelligence ቴክኖሎጂዎች ጋር በተያያዘ ከፍተኛ የሆነ ፍላጎት እንዳለ ይታወቃል። ያ ፍላጎት ባለ ቁጥር ደግሞ የቺፕ ፍላጎትም በዚያው ልክ የሚያድግ ነው። እንደሚታወቀው በአሁን ላይ በ13.1% ያድጋል ተብሎ የሚጠበቅ ዘርፍ ነው። ወደ እንግዲህ በ24 አጠቃላይ ማለት ነው ወደ 588.4 ቢሊዮን ዶላር ይደርሳል የቺፕ ኢንዱስትሪው ማለት ነው። ይህ ሁሉ ባለበት እንግዲህ ከስማርትፎኖች እስከ medical device ኦች ወይም ደግሞ የሕክምና ቁሳቁስ ጭምር፣ የኤሌክትሪክ ተሽከርካሪዎችን ጨምሮ ሌሎች እንግዲህ የምንላቸው ከፍተኛ የቴክኖሎጂ ውጤቶች የሚመረቱበት እንግዲህ ግብአት ነው። እዚህ ጋር በተያያዘ በ2023 በ8.2% አድርጎ ያደገ ዘርፍም ነው። ወደ 526.8 ቢሊዮን ዶላር የደረሰ እንግዲህ የደረሰ ዘርፍ ነው። በ2022 574.1 ቢሊዮን ዶላር ነበር። ይህ ሁሉ ባለበት ሂደት ውስጥ እንግዲህ አሜሪካና ቻይና በዚህ ዘርፍ እንግዲህ ቀዳሚ መሆን ፉክክር እንዳላቸው የሚታወቅ ጉዳይ ነው። እንግዲህ ከዓለማችን ቀዳሚ የቺፕ አምራች ኩባንያዎች መካከል የታይዋኑ የ semiconductor አምራች ተቋም TSMC፣ ኢንቴል፣ ኳልኮም፣ ኤስኬ ሃይኒክስ፣ ማይክሮን ቴክኖሎጂ፣ እነ ኒቪዲያ፣ ብሮድኮም፣ አድቫንስድ ማይክሮ ዲቫይስስ፣ AMD እና ቴክሳስ ኢንስትሩመንት፣ ሚዲያቴክ ይገኙበታል። ቀደም ብለን ኒቪዲያ እንደውም በዘርፉ ማለትም በሰው ሰራሽ አስተውሎት ቀዳሚ የሚያደርገውን ኢንቨስትመንት ማድረጉን በኬቲቪ ዜናችንም ሸፍነኑ እንደነበር የሚታወቅ ጉዳይ ነው። እነዚህ ሁሉ ባለበት የኤሲያ በተለይም የፓሲፊክ ቀጠና የቺፕ ገበያውን እንግዲህ የተቆጣጠረ ነው። ያ ቀጠና እንግዲህ የዓለማችንን ከግማሽ በላይ የሚሆነውን ድርሻ ይወስዳል። የቺፕ ዘርፉን በተመለከተ የዓለማችን ቀዳሚዋ እንግዲህ TSMC ወይም ደግሞ የታይዋኑ ተቋም ይገኛል። ቀዳሚ የቺፕ አምራች ተቋም ነው። ከዛም ደግሞ ሳምሰንግ ኤሌክትሮኒክስ፣ ኤስኬ ሃይኒክስ በቀጠናው ይገኛሉ። የሳምሰንግ ኤሌክትሮኒክስም TSMC የታይዋኑም ኤስኬ ሃይኒክስ ኦፕሬትም በቀጠናው የሚገኙ ናቸው። እነዚህ እንግዲህ የዓለማችንን ከግማሽ በላይ የሚሆነውን ድርሻ የሚወስዱ ናቸው። ያ ማለት እንግዲህ በራስህ ቴክኖሎጂ እንግዲህ የመዘመን፣ በቴክኖሎጂ ቀዳሚ የመሆን እቅድህን የቺፕ ጉዳይ ወሳኝ ነው።
Chip በራስህ አምርተህ ለዓለም አቀፍ ገበያ ታቀርባለህ ወይ ደግሞ ከዓለም አቀፍ ገበያ ገዝተህ የምትላቸውን የበለጸጉ ወይም ደግሞ የመጨረሻ ደረጃ የሚባሉትን ቴክኖሎጂ ታመርታለህ። ያን ለማድረግ ደግሞ ሀገራት ጋር ያለ የጂኦፖለቲካ ፍላጎት ደግሞ ይወስነዋል። አሜሪካ ስትከለክልም ማታመርት ከሆነ ይሄኛው ውጥንም ያለመሳካት ወይም ደግሞ የመኮላሸት እድሉ ከፍተኛ ይሆናል። ይህን ለመከላከል የሚደረግ ጥረት እንደሆነም ነው እየተገለጸ ያለው። ቻይና እንግዲህ ትልቅ የሚባል የቺፕ አምራች የላትም። በእርግጥ እስካሁን ባለው ሂደት ውስጥ ግን በመጠቀም ቺፕን በመጠቀም የዓለማችን ከፍተኛዋ እንደሆነች የሚገለጽ ጉዳይ ነው። ምክንያቱም የተለያዩ የቴክኖሎጂ ተቋማት በቻይና ውስጥ ስለሚገኙ፣ ስለዚህ ይህን የማሳደግ ማለትም የቺፕ ፍላጎት አላት። የቺፕ አቅርቦቷ ደግሞ በሀገር ውስጥ ዝቅተኛ ነው፣ ከዓለም አቀፍ ገበያው ነው። ይህን ለማመጣጠን የሚደረግ ጥረትም የሚደረግ ሂደት እንደሆነም እየተገለጸ ያለ ጉዳይ ነው።
እውነት ነው። አሁንም አንተ እንዳነሳኸው ነው አብርሽ፣ በተለይም ደግሞ የ artificial intelligence chips ን በመጠቀም ከፍተኛ እንደሆነች የሚገለጽላት ቻይና በተለይም ከባይደን አስተዳደር ጋር የያዘችው ውድድር ወይም ደግሞ እንግዲህ ከአሜሪካ ጋር እንግዲህ የያዘችው competition፣ የቴክኖሎጂ competition፣ እንግዲህ የባይደን አስተዳደር የተለያዩ የቻይና ምርቶችን እንግዲህ ወደ ሀገር ውስጥ ወደ አሜሪካ እንዳይገቡ ብሎም ወደ አውሮፓ ሀገራት እንዳይመጡ የታሪፍ ጭማሪ ሲያደርግባት፣ በተለይም semiconductor material ኦች እንግዲህ ወደ ተለያዩ ሀገራት እንዳይሄዱ፣ እንግዲህ በተለይም ደግሞ ታይዋን አንተም እንዳነሳኸው የ semiconductor ያለባት ሀገር ነች።
ከአሜሪካ ጋር
እንግዲህ ለቀጠናውም ከፍተኛ ሽኩቻ ወይም ፉክክር የሚደረግባት የአሜሪካና የቻይና ሌሎችም የኤዥያ ሀገራት ማለት ነው፣ የፓሲፊክ ቀጠና ሀገራት እንግዲህ ፉክክር የሚያደርጉባት ከፍተኛ የንግድም ተቋም እንደሆነችም የሚነገርላት ቀጠና ነች። ከእሱ አንጻርም እንግዲህ በተለይም ደግሞ ባለፉት ሳምንታት የቻይና መንግስት እንግዲህ በተለይም በታይዋን፣ በጃፓን፣ በዩኤስኤ እና በአውሮፓ ሀገራት የሚመጡ የቺፕስ ወይም ደግሞ የ semiconductor material ኦች ወደ ሀገር ውስጥ እንዳይገቡ ክልከላ ሲያደርግ ቆይቷል። ከዛም በፊት ደግሞ የአሜሪካ መንግስት እንግዲህ ቻይናን በተለይም ከሩሲያና ዩክሬን ጦርነት ጋር ተያይዞ እንግዲህ ከፍተኛ ማዕቀብ እገዛ አድርገሻል በሚል ቻይናን እንግዲህ ከፍተኛ ተጽዕኖ ሲደረግባት የነበረች ሀገር እንደሆነች የሚታወቅ ሆኖ፣ ነገር ግን ቻይና አሁንም ደግሞ በተለይም ደግሞ የሀገር ውስጥ ኢንቨስትመንትን በማሳደግ፣ በተለይም በተለያዩ ሀገራት ያላትን ኢንቨስትመንት በማስፋትና ቴክኖሎጂ ሽግግር በማድረግ፣ even ወደ አፍሪካ ሀገራትም እንግዲህ በመምጣት፣ በተለይም ደግሞ በ manufacturing ዘርፍ፣ በኮንስትራክሽን ዘርፍ እንግዲህ በመሰማራት፣ አሁንም ደግሞ በቺፕስ ምርቷ እንግዲህ ከፍተኛ ዶላር ቢሊዮን ዶላሮችን invest አድርጋ እንግዲህ ከፍተኛ ያ ማለት በ2030 dominated ሆነን የምንወጣበት ትልቁ እንግዲህ የሀገሪቱ በጀት እንደሚይዝም ነው። እንግዲህ ከስሙም እንደምንረዳው big fund ተብሎ እንግዲህ የሀገሪቱ ከፍተኛ ተቋማትም እንግዲህ ባንኮች፣ የኮንስትራክሽን ባንኮችንም ጨምሮ ሌሎች የ National Integrated Circuit Industry Investment የሚባሉ የቻይና ማለት ነው፣ እንግዲህ በዚህ ዘርፍ ተሰማርተው በተለይም በ artificial intelligence chips ላይ ተሰማርተው ከፍተኛ ምርት እንዲያመርቱና ከሌሎች ሀገራት ጋር ተወዳዳሪ ወይም ደግሞ dominated ሁነን በ2030 የምንወጣበትን መሄድ እንድንወጣ ሁነን መሄድ አለብን ብላ ቻይና እንግዲህ እየሰራች ነው ማለት ነው።
በትክክል። እንግዲህ በተለይም እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ወደ 52 የሚደርሱ ኩባንያዎችን ወይም ደግሞ ተቋማትን እንግዲህ እያገዘች ነው ቻይና፣ ከብድር ጨምሮ እስከ ድጋፍ የመሳሰሉትን ከማድረግ። እንግዲህ በ5 ዓመታት ውስጥ ከ2018 ጀምሮ ማለት ነው እቅድ ይዛ ነበረ። በ semiconductor ምርት ወይም ደግሞ በ chip ምርት ራሷን መቻል ትፈልጋለች ቻይና። ምክንያቱም የዓለማችን ቀዳሚዋ የቺፕ ተጠቃሚ ሀገር እንደመሆኗ መጠን የዚህ እቅድ አካል የሆነው ደግሞ እንግዲህ አሁን ላይ ወደ 45.5 ቢሊዮን ዶላር እንግዲህ ፈንድ አድርጋለች ወይም ደግሞ ዘርፉን ለማሳደግ እንግዲህ ምንድን ነው በጅታለች። እሱ ጋር በተያያዘ የኤሽያ ፓሲፊክ ቀጠና አካል መሆኗ ይታወቃል። እዚያው እነ ታይዋን ያሉበት፣ እነ ጃፓን ያሉበት ቀጠና እንደሆነ ይታወቃል። ከዚያ በተጨማሪ እንግዲህ በ chip ገበያው ላይ አሜሪካ፣ US፣ ዩናይትድ ስቴትስ አሜሪካ እንግዲህ ከቀዳሚዎቹ መካከል ወይም ደግሞ ሌላ በዓለም አቀፍ ገበያው ተጽዕኖ የሚያሳድር ክልል ካላት መካከል አንዷ መሆኗ ይታወቃል። በአሜሪካ እንግዲህ የራሷ chip አምራች ተቋማት አሏት። ለዚህም ነው ወደ ቻይና እንዳይላኩ በሚለው የቴክኖሎጂ ፉክክሯን ወይ ደግሞ ከቻይና ጋር ያላትን የንግድ ጦርነት እንዲያግዛት የቻይና የቺፕ ምርቶች ወደ ቻይና፣ የአሜሪካ የቺፕ ምርቶች ወደ ቻይና እንዳይገቡ ከልክላ የነበረው። እነዚህ ቀድመን የገለጽናቸው ትልልቅ የቺፕ አምራች ተቋማት ከሚባሉት መካከል እነ ኢንቴል፣ ኳልኮም፣ AMD and ኔቪዲያ የሚገኙት በአሜሪካ ውስጥ ነው። እነዚህ ሁሉ ባሉበት አሜሪካ በ chip ዘርፉ አቅሟ ከፍተኛ እንደሆነ ይታወቃል። 25% የሚደርሰውን የዓለምን የቺፕ ፍላጎት አሜሪካ ታሟላለች። ከዚያ በተጨማሪም እንግዲህ የቺፕ የማምረት አቅሟም እንግዲህ በ1990ዎቹ ወደ 37% ዝቅ ብሎ ነበር። አሁን ግን ወደ 12% ከፍ እያለ የመጣበት ሂደት እንዳለ ይገለጻል። ይህ እንግዲህ የባይደን አስተዳደር፣ የአሁኑ የአሜሪካ ፕሬዚዳንት ማለት ነው፣ ለቺፕ ዘርፉ ከፍተኛ የሆነ ትኩረት የሰጠበት ነው። ከፍተኛ ትኩረት ሰጥቶ የዓለም አቀፍ የቴክኖሎጂ ፉክክርን፣ የቴክኖሎጂ እንግዲህ እርስ በርስ ውድድር እንዳለ ይታወቃል። እሱን ለመምራት ወሳኝ መሆኑን በማወቅ ከፍተኛ ትኩረት የሰጠው ነው። እንግዲህ The Chips and Science Act የተሰኘውም እንግዲህ ረቂቅ ጸድቋል። እንግዲህ በ2022 ማለትም ከ2 ዓመታት በፊት አሜሪካ አጽድቀዋለች። እንግዲህ ይሄ የጸደቀው act ወይም ደግሞ የጸደቀው አዋጅ የሀገር ውስጥ የ semiconductor ምርትን ለማሳደግ፣ የቺፕ እጥረትን ደግሞ ለማስቀረት ያለመ የነበረ ነው። በተለይም ደግሞ ለመኪኖች፣ ለኤሌክትሮኒክሶች ጋር በተያያዘ ያለውን ዘርፍ ለማሳደግ አሜሪካ የወሰነችው እንደሆነ ይታወቃል። ይሄኛው እንግዲህ ድጋፉም ወደ 52.7 ቢሊዮን ዶላር semiconductor ዘርፉን እንግዲህ ለማሳደግ እየደገፈች እንደሆነ ይታወቃል። አሁን 47.5 ቢሊዮን ዶላር ብላ ገና ፉክክር ነው። አሜሪካም ይሄኛውን ደግሞ እንዳላት ይታወቃል። በየ4 ዓመቱ 25% የታክስ ማስወገድ ለዘርፉ የማድረግ ውጥኖችም አሉ። ግን በሌላ በኩል ቻይና እነ ጋሊየም የተሰኙ እና ጀርማኒየም የመሳሰሉትን ለቺፕ ማምረት የሚያገለግሉ ቁሶች አሏት ቻይና ማለት ነው። ስለዚህ አሁን ላይ እያገዘች ያለው ይህንን ዘርፍ ለመቀላቀል ነው።
እውነት ነው አብርሽ፣ አንተም እንዳነሳኸው እንግዲህ ከሱ በተጨማሪ በተለይም ቻይና በዚህ ዘርፍ ላይ እንግዲህ ከፍተኛ በጀት በጅታ እንግዲህ ልትሰራበት ያሰበችው በመጀመሪያ ራሷን ለመቻል ነው። ከፍተኛ የ semiconductor ወይም የቺፕስ ተጠቃሚ እንደሆነች የሚታወቅ ነው። መጀመሪያ self sufficiency ነው። ከዛ ደግሞ ራሷን ችላ በዚህ ዘርፍ፣ ከዛ ደግሞ ወደ ተለያዩ የውጭ ሀገራት እንግዲህ የቺፕስ ኢንዱስትሪውን በማስፋፋት እንግዲህ ለተለያዩ ሀገራት እንግዲህ invest ለማድረግ ወይም ደግሞ ሽያጭ ለማድረግ ያለመ እንደሆነም እየተነገረ ይገኛል። ከዚህ በመነሳት በተለይም ደግሞ የአሜሪካና የቻይና የንግድ ጦርነት እንግዲህ ሰነባብቷል። በተለይም ደግሞ የተለያዩ ማዕቀቦችን በመጣል የሚታወቁት የቀድሞውም ቢሆን የአሜሪካው ፕሬዚዳንት ከትራምፕ ጥሏቸው ከሄደ ፖሊሲዎች በቻይና ያለው ፖሊሲ ያጽድቆት የነበረው ፖሊሲን ጨምሮ እንግዲህ በተለይም ታሪፍ በመጨመር የተለያዩ የቻይና company ዎች ላይ፣ በአሜሪካ የሚገኙ ማለት ነው፣ የተለያዩ ማዕቀቦችን በመጣል የነበረው ጫና ይታወቃል። በተለይም ደግሞ አሁን ደግሞ ባለው ጂኦ ፖለቲክስ የሚባለውን ቀጠናውን ባለው ውጥረት እንግዲህ የአሜሪካና የቻይና ፍላጎት እንግዲህ ከፍተኛ ከጊዜ ወደ ጊዜ፣ ሰሞኑን እንኳን በቅርቡ በኬቲቪ አጀንዳ ፕሮግራማችን በቻይና የሚገኙ 12 የአሜሪካ ኩባንያዎች ላይ እንግዲህ ከፍተኛ ማዕቀብ እንደጣለች ቻይና የምናስታውሰው ጉዳይ ነው። እንግዲህ የአሜሪካና የቻይና የቴክኖሎጂ ውድድር እንዲሁም ሌሎች የ artificial intelligence የተስፋፋባቸው ሀገራት እንግዲህ ውድድራቸው ከጊዜ ወደ ጊዜ እያደገ እንግዲህ ደግሞ ቻይና ደግሞ ይህንን በ2030 ግቧ የዓለም እንግዲህ dominant አድርገን ወይም ደግሞ የበላይነት በ artificial intelligence በቴክኖሎጂ ሽግግር ከፍተኛ ሆነን መምጣት አለብን የሚል እምነት ነው ማለት ነው።
በትክክል እሱ ጋር በተያያዘ እንግዲህ አሜሪካን ቀደም ብለን አንስተናል። በቺፕ ገበያው ላይ 5% በዓለም አቀፍ ፍላጎት ላይ አስተዋጽኦ ያላት ሀገር ናት። ቻይና ደግሞ ከፍተኛ ተጠቃሚ ከሆኑት ሀገራት መካከል አንዷ ናት። ምንም እንኳ ቀጠናው ታይዋን ደግሞ ከፍተኛ አቅራቢ መሆኗ የሚታወቅ ነው። እነዚህ ሁሉ ባለበት አውሮፓም ቢሆን የቺፕ እንግዲህ ቺፕ ማለት በቴክኖሎጂ ፉክክርህ ራስን የመቻል ጉዳይ ነው። እንግዲህ ጥገኛ ስትሆን ያለ የኢኮኖሚ ጥቅም በቴክኖሎጂ ጉዳይ ላይ፣ በቴክኖሎጂ ፉክክሩ ላይ ያለህን advantage የሚያሳጣ ነው። በቺፕ ገበያ ቺፕ ላይ የለህበት። በዚህም ሳቢያ የአውሮፓም ጭምር እንግዲህ ከተቀላቀሉት በአውሮፓም እንደዚህ ከፍተኛ አምራች ካሉባቸው መካከል ይጠቀሳል። እንግዲህ በ semiconductor በማምረት ዘርፉ የኔዘርላንዱ NXP Semiconductor ይገኝበታል። ASML Holding ም እንደዚያው፣ የጀርመኑ ደግሞ Infineon Technologies ም ጭምር በዚህ ዘርፍ ላይ ይሳተፉ ናቸው። እንግዲህ የአውሮፓ ህብረት ይህንን በቺፕ ኢንዱስትሪ ወይም ደግሞ በ semiconductor ዘርፉ በማምረት ዘርፍ ለማሳደግ ወደ 35 ቢሊዮን ፓውንድ ለአባል ሀገራቱ አቅዷል። ያ ማለትም 37.9 ቢሊዮን ዶላር ማለት ነው። ይህን እንግዲህ የአውሮፓ ህብረት በ22ም እንደዚሁ ወደ 100 ቢሊዮን ዶላር በዘርፉ ላይ invest ለማድረግ እቅድ መያዙ የሚገለጽ ጉዳይ ነው። ቺፕ ኢንዱስትሪው አሁን ላይ ባለው ሂደት ውስጥ በከፍተኛ ሁኔታ እያደገ ነው። በተለይም ቻይናን አሁን ላይ በከፍተኛ ሁኔታ እየተንቀሳቀሰች ነው። አሜሪካን ብትሆን ይበልጥ ለማሳደግ ነው እየሰራች ያለችው። ከዛም ተጨማሪ ዩናይትድ አረብ ኤምሬት ትጠቀሳለች። ከዛም ጀርመን። እነዚህ ሁሉ እንግዲህ የነጻነት ጉዳይ ወይም ደግሞ በቴክኖሎጂ ፉክክሩ ከፍተኛ ፍላጎት ያለው፣ ከፍተኛ ደግሞ ቀጣዩን የዓለም የፉክክር ሜዳ የሚወስን ከመሆኑ ባሻገር ይህንን የማሳደግ ስራዎችን እየሰሩ semiconductor ወይም ደግሞ በሌላ ስማቸው microchips እንደሚባሉ ይታወቃል። Conductor chips ተብሎ እንደሚጠራም የሚታወቅ። እነዚህ ሁሉ ባሉበት ከስማርትፎን እስከ እንግዲህ ትልልቅ ከምንላቸው ቴክኖሎጂዎች እንግዲህ ሰው ሰራሽ አስተውሎ AI፣ የኤሌክትሪክ መኪኖች፣ እነዚህ ሁሉ የ medical device ወይም ደግሞ የሕክምና ቁሳቁስ ጭምር የሚመረቱበት ከፍተኛ የሆነ ግብአት ነው። ይህን መያዝ ማለት በቴክኖሎጂ ፉክክሩ ራስን መቻል ነው። ካልሆነ ደግሞ መሸነፍም ጭምር ስለሚሆን ሀገራት በከፍተኛ ሁኔታ ያላቸውን እንግዲህ ተሳትፎ እያሳደጉ ይገኛሉ።
ተመልካቾቻችን እየተከታተላችሁን ስለነበረ እናመሰግናለን። ኬቲቪ በመጨረሻነት የዓለም አቀፍ ጉዳዩን እስካሁን ሲያቀርብላችሁ ቆይቷል። እኔ አብርሃም በለጠና ወበርስት አግማሴ ኬቲቪ አጀንዳውን አዘጋጅተን በማቅረቡ አብረናችሁ ቆይታ አደረግን። ከሌሎች ከገበሬው ቴሌቪዥን መሰናዶች ጋር ቸር ቆይታ።